በራስ መተማመን። ጸሐፊ ዴል ካርኔጌ። ዴል ካርኔጌ የሚከተሉትን ነገሮች እንዴት ልናዳብራቸው እንደምንችል ያሳየናል። የንግግር አቋቋማችንን፣ በራስ መተማመናችንን፣ የማስታወስ ችሎታችንን፣ የንግግር መክፈቻና መዝጊያዎቻችንን፣ አድማጫችንንና ለመማረክ በንግግራችን እንዲሳቡ ለማድረግ መቻያ ዘዴዎቻችንን፣ የአነጋገር ዘይቤዎቻችንን፣ ጠላት ሳናፈራ በክርክሮች የምናሸንፍበትን ዘዴዎችን። በተጨማሪም ይህ መጽሐፍ በተግባር የተደገፈና በሕይወታችን ውስጥ አስፈላጊ የሆኑ ሰዎችን፣ ጓደኞችንና ደንበኞችን፣ የሥራ ባልደረቦችንን እንዲሁም በአለቆቻችን ላይ ተጽዕኖ ለማሳደር የሚረዱንን እጅግ ጠቃሚ የሆኑ ነጥቦችን በውስጡ አካቷል። እነዚህ ጠቃሚ መረጃዎች በዝነኛው ዴል ካርኔጌ ውጤታማ ንግግርና ከሰዎች ጋር ያለንን ግንኙነት በሚል ርዕስ ተዘጋጅተው እንደ አንድ የትምህርት አይነት በመሰጠት ላይ ሲሆኑ በሚሊዮን የሚቆጠሩ ተማሪዎችንም ውጤታማ በማድረግ የተፈተኑና የተረጋገጠላቸውም ናቸው ይለናል ዴል ካርኔጌ። ክፍል 1፣ በራስ መተማመንና ድፍረትን ማዳበር። ከ1912 እንደ አውሮፓውያን አቆጣጠር ጀምሮ ከ500,000 በላይ የሆኑ ወንድና ሴት የእኔን ዘዴዎች በመጠቀም በብዙ ሰዎች ፊት በመቆም ንግግር ለማድረግ የተሰጡ ኮርሶችን ለመከታተል ችለው ነበር። በርከት ያሉትም ለምን በዚህ ስልጠና ለመሰልጠን እንደፈለጉና ምን አይነት ውጤትስ ሊያገኙ እንደሚችሉ በጽሑፍ አስፍረው ነበር። ልክ ተነስቼ ንግግር እንዳደርግ ሲጠሩኝ ሐሳቤ ይበታተናል፣ በጣም እደነግጣለሁ። በዚህ ጊዜ ታዲያ በደንብ ትኩረት ለማድረግ ሐሳቤን ለመሰብሰብ ካለመቻሌም በላይ ምን ለመናገር እንዳሰብኩ በፍጹም ማስታወስ አልቻልኩም ነበር። በራስ የመተማመን ስሜት እንዲኖረኝ እንዳልርበተበትና ቅደም ተከተሉን በጠበቀ መልኩ በስራ ቦታ፣ በክበብ ስብሰባ ወይም ብዙ ሕዝብ ባለበት ቦታ ላይ አሳማኝ እናም ግልጽ በሆነ ሁኔታ ሐሳቤን በትክክል መግለጽ እፈልጋለሁ በማለት ብዙ ሰዎች የተፈጠረባቸውን ችግር እንደዚህ በማለት ተናግረው ነበር። አንድ ጉዳዩን ጠንከር አድርጎ ሊገልጸው የሚችል ገጠመኝን ልንገራችሁ። ከዓመታት በፊት ሚስተር ዲ.ደብልዩ ጌንት የተባለ ሰው ፊላዴልፊያ ውስጥ በሕዝብ ፊት ንግግር ስለማድረግ በምሰጠው ኮርስ ላይ ተገኝቶም ነበር። የመግቢያውን ትምህርት እንደጨረስኩኝ በሰራተኞቹ ክበብ ውስጥ አብሬው ምሳ እንደምመገብ ጋበዘኝ። ሚስተር ጌንት ጥሩ ኑሮ ያለው፣ የራሱ የሆነ ፋብሪካ የሚያስተዳድር፣ በበጎ ፈቃድ ስራዎች ላይ በንቃት የሚሳተፍና የአንድ ቤተ ክርስቲያን መሪ የሆነ በመካከለኛዎቹ ዕድሜ ውስጥ የሚገኝ ሰውም ነበር። ምሳ እየተመገብን እያለን ወደ እኔ ጠጋ ብሎ እንዲህ አለኝ። በተለያዩ ስብሰባዎች ላይ ለብዙ ጊዜያት ንግግር እንዳደርግ ብጋበዝም እኔ ግን ፍጹም ሊሳካልኝ አልቻለም። በጣም ብዥ ይልብኛል። ጭንቅላቴም ቅንጣት ታህል ሐሳብ የሌለኝ ይመስል ባዶ ቀፎ ስለሚሆን ይህንን ንግግር የማድረግ ሐሳቤን ወደ ጎን ስለው ኖሬያለሁ። አሁን ግን የኮሌጆች ኅብረት የቦርድ ሊቀመንበር ሆኛለሁ። በስብሰባዎችም ላይ እየተገኘሁም ሆነ ንግግሮችን ማድረግ ይጠበቅብኛል። ይህንን የንግግር ችሎታ በዚህ ዕድሜ በመማሬ ላሳካው የምችል ይመስልሃል እንዴ? ሚስተር ጌንት፣ ሊመስለኝ መቻሉ ወይም አለመቻሉ ብቻ አይደለም፣ ከልብህ ከተከታተልክ እንደሚሳካልህ በደንብ አውቃለሁ አልኩትኝ። ሊያምነኝ ቢፈልግም እሱን ለማነሳሳት ተስፋ እንዳይቆርጥ ብቻ ለማድረግ አጉል ተስፋ እየሰጠሁት መሰለው። ለእኔ ደግ በመሆን ውለታ እየዋልክልኝ መሰለኝ አለኝ። ምክንያቱም አደርገዋለሁ ብዬ እንድበረታታ ማድረግ ስለሚገባ ሲል አከለበት። በማዕከል ለትንሽ ጊዜ ሳንገናኝ የቀረን ቢሆንም እሱ ግን ከዚያ በኋላ የንግግር ችሎታውን ለማዳበር ስልጠናና ትምህርት ወስዶ ነበር። ከዚያ በኋላ ነው እንግዲህ በድጋሜ ተገናኝተን እዛው የሰራተኞች ክበብ ውስጥ ምሳ አብረን የበላነው። የተቀመጥንበት ጥጋትም ሆነ የተመገብንበት ጠረጴዛውና ወንበር በመጀመሪያ የተቀመጥንበት ነበር። ከዚያም ለመጀመሪያ ጊዜ እዛ ቦታ ላይ ቁጭ ብለን የተነጋገርነውን ነገር አስታውሼ እውነት በዚያ ሰዓት አጉል ተስፋ ሰጥቼ ይሆንን ስል ጠየቅኩትኝ። ጀርባዋ ቀይ የሆነች ትንሽ የማስታወሻ ደብተርን አወጣና ንግግር ለማድረግ ቀጠሮ የያዘባቸውን ጉዳዮችና መቼ እንደሆኑ አሳየኝ። ይህንን ነገር ማሳካት በመቻሌ የማገኘው ደስታ ከዚያም ለህብረተሰቡ ማበርከትም የምችላቸውን ተጨማሪ አገልግሎቶች ማሳስባቸው በአጠቃላይ እነዚህ ነገሮች በሕይወቴ እጅግ ከፍተኛ የሆነ ኩራት እንዲሰማኝ አድርገውኛል ሲል አመነልኝ። ከዚህ ቀን ቀደም ብሎ አንድ በጦር መሳሪያ ቅነሳ ላይ የሚወያይ ጉባኤ በዋሽንግተን ይደረግ ነበር። የእንግሊዙ ጠቅላይ ሚኒስትር በጉባኤው ለመሳተፍ የሚመጡ ነበር። ከዚህ በላይ በፊላዴልፊያ በሚደረገው ታላቅ ሕዝባዊ ስብሰባ ላይ ጠቅላይ ሚኒስትሩ እንዲገኙላቸውና ለሕዝብ ንግግር እንዲያደርጉ ሊቃነ ጳጳሱን በመጋበዝ የጥሪ መልእክት ይልኩባቸዋል። እናም ጠቅላይ ሚኒስትሩ በሚመጡ ሰዓት ለሕዝብ ማስተዋወቂያና የመግቢያ ንግግር ለማድረግ እዚያ ከሚገኙት አገልጋዮች መካከል ሚስተር ጌንትን ለመመረጥ እንደቻለም ገለጸልኝ። ከዛሬ 3 ዓመት በፊት በዚሁ ተመሳሳይ ቦታ ላይ ቁጭ ብለን በሕዝብ ፊት ንግግር ማድረግ መማር ይችል እንደሆነ አስተዛዝኖ የጠየቀኝ ሰው ይህ ነበር። የንግግር ችሎታውን እንዲህ ለማዳበር የወሰደበት ጊዜ ባልተለመደ መልኩ የፈጠነ ይመስላችኋል? በፍጹም አይደለም። ምክንያቱም ከ100 በላይ የሆኑ ብዙ አይነት ተመሳሳይ ጉዳዮች አጋጥመውናልና ነው። ለምሳሌ አንድ ግልጽ ያለ ሁኔታን እዚሽ ጋር እንጥቀስ። ከዓመታት በፊት ዶክተር ኮርቲስ ብለን የምንጠራው የብሩክሊን ሐኪም የክረምት የእረፍት ጊዜውን ለማሳለፍ ፍሎረኪ ውስጥ የሚገኝ ጃየንትስ የተባለ ቡድን በሚሰለጥንበት ኳስ ሜዳ አካባቢ መጥቶም ነበር። ቤዝቦል ጨዋታን በጣም ይወድ ስለነበረ አዘውትሮ ለማየትም ይሄድ ነበር። እየቆየ ሲሄድ በጣም ከሚቀራረባቸው የቡድን አባላት ጋር ጓደኛም ይሆናል። አንድ ቀን ታዲያ ቡድኑ ድል በማድረጉ በተዘጋጀው ግብዣ ላይ ይጠሩታል። ሻይ ቡና የማለቱ ሂደት ቀጥሎ ሳለ ብዙዎች ተጋባዥ እንግዶች ጥቂት ንግግር አድርጉ እየተባሉ ይጠሩም ጀመር። በድንገት ባልተጠበቀ ፍንዳታና አስደንጋጭ በሆነ ሁኔታ የመስተንግዶ አስተናባሪው እንዲህ ሲል ሰማ። እዚህ በማዕከላችን አንድ ሐኪም ይገኛል። እናም ዶክተር ከርቲስን የምጠይቀው የቤዝቦል ተጫዋቾች ጤንነታቸውን እንዴት ሊንከባከቡ እንደሚችሉ ቢያስረዳ ነው። ቅድመ ዝግጅት ባይኖረው ይሆን? በትክክል በሙያው በዓለም ላይ አለ የተባለ ሰው ሲሆን ከ3 አስር ዓመታት በላይም ስለ ጤና ተያያዥ የሕክምና ዘርፎች ሲያጠና ጊዜውንም አጥፍቷል። ይህንን ጉዳይ ቢሮ ወንበር ላይ ተዝናንቶ በመቀመጥ ከግራና ከቀኝ ለሚገኙ ሰዎች ሌሊቱን በሙሉ ማስረዳትም ይችላል። ነገር ግን ተመሳሳዩን ነገር ተሰብስበው ለተቀመጡ ትንሽ ሰዎች ቆሞ ለማስረዳትም ሆነ ጉዳዩን ተገላቢጦሽ ይሆንበታል። ይህ ለእሱ ሰውነትን የሚያርድ ጥያቄ ነበር። ገና ነገሩን በማሰብ ብቻ የልብ ምቱ በእጥፍ ይጨምርና ዝልል ዝልል ይልበታል። በሕይወቱ አንድም ጊዜ እንኳን ቢሆን ለተሰበሰቡ ሰዎች ንግግር አድርጎ አያውቅም እና አሁንም የሚያውቃቸውና የሚያስባቸው ነገሮች ክንፍ አውጥተው መብረርም ጀምረዋል። ምንም ቢያደርግ ይሻለው ይሆን? ተመልካቹ ያጨበጭባል። እያንዳንዱ ሰውም እሱ ላይ አይኑን ተክሏል። በዚህ ጊዜ ጭንቅላቱን በእምቢታ ነቀነቀ። ነገር ግን ይህንን የፈየደለት አንድም ነገር ቢኖር ጭብጨባው ጥያቄያቸውን እንዲጋጋል ማድረግን ሆነ። ዶክተር ክሪስቲና ተናገር ተናገር የሚሉ ጩኸቶች እጅግ እየበረከቱ መጡ። እሱ ግን የማይችለው ስቃይ ውስጥ ገብቶ ስለነበር እሺ ይሁን ብሎ ለመናገር ቢነሳ እንደማይሆንለት አውቋል። ግማሽ አረፍተ ነገር እንኳን ከአፉ ማውጣት አይችልም። ስለዚህ ከመቀመጫው በመነሳት አንዲት ቃል እንኳን ሳይናገር ጀርባውን በጓደኞቹ ላይ አዙሮ ታላቅ ውርደትና ሀፍረት እየተሰማው ጭራውን ቆልፎ ሹልክ በማለት ወጣ። ወደ ብሩክሊን እንደተመለሰ ግን ምንም ተአምር መፍጠር ሳያስፈልገው ወዲያውኑ በሕዝብ ፊት ንግግር ስለማድረግ የሚያስተምረውን ኮርስ ለመከታተል ተመዘገበ። በሚቀጥለው ጊዜም በእንደዚህ አይነት አጋጣሚ ፊቱ የሚቀላበትና መናገር የተሳነው ዱዳ አልፈለገም። ከልቡ ለመማር በመጓጓት መምህሩን የሚያስደስት አይነት ተማሪ ወጣው። ንግግር ለመልመድ በጣም ፍላጎት ስላለው ምንም የማመንታት ወይም በግማሽ ልቡ የመከታተል ነገር አይታይበትም። ንግግር ለማድረግ የሚረዱ ርዕሶችን በጥልቀት ያዘጋጃል፣ በተግባር ይለማመዳል። እንዲሁም በትምህርት ክፍለ ጊዜውም አንድም ቀን ቀርቶ አያውቅም ነበር። በአጭር ጊዜ ውስጥ መሻሻል አሳየ። ከተሰጡትን ጥቂት ከወሰደ ካጠናቀቀ በኋላ የመረበሽ ስሜቱ ከመጥፋቱም በላይ በራስ የመተማመን ስሜቱ በዚያው ልክ እየጨመረ መጣ። በ2 ወር ጊዜም ውስጥም በሱ group ውስጥ ካሉ ተማሪዎች መካከል ኮከብ ተናጋሪ ወጣው። ከዚህ በኋላም በየትም ቦታ ንግግር እንዲያደርግ ግብዣ ሲቀርብለት የመገኘት ፍላጎቱ ጨመረ። የደረሰበትን ከፍ ያለ ቦታ ሊያሳየው ከመቻሉ ሌላ በዚሁ የፈራቸውን አዳዲስ ጓደኞቹን በጣም እንዲወዳቸውም አድርጎታል። በኒውዮርክ የሪፐብሊካኖች ፓርቲ የምርጫ ዘመቻ ኮሚቴ አባል የሆነው ሰው ዶክተር ከርቲስ ለሕዝብ ንግግር ሲያደርግ ሰማውና ለእነርሱ ፓርቲ በከተማው ቅስቀሳ እንዲያደርግላቸውም ጋበዙት። ይህ ቅስቀሳ እንዲያደርግ የተጋበዘው ሰው ከዓመታት በፊት ብዙ ሕዝብ ያለበትን የግብዣ አዳራሽ በመፍራት ንግግር ለማድረግ ምላሱ በመተሳሰሩ በሀፍረት ግራ በመጋባት ስሜት ተነስቶ ሹልክ ብሎ መውጣቱን ይህ ፖለቲከኛ ሰው ቢያውቅ እንዴት ባደነቀውም ነበር። በራስ መተማመንንና ድፍረትን ለማግኘት በሚደረግ ጥረት እንዲሁም ረጋ ብሎ በማሰብ በ group ካሉ ሰዎች ጋር ግልጽ የሆነ ውይይት ማድረግ ችሎታ ብዙ ሰዎች እንደሚገምቱት አስቸጋሪም አይደለም። ይህ ችሎታ ለጥቂት የተቸሩ ሰዎች ብቻ እንደ ህብስተ መና ከሰማይ የወረደ ገጸ በረከትም አይደለም። ልክ እንደ ጎልፍ ጨዋታ ማንም ሰው ተዳፍኖ ያለውን ችሎታ ሊያሳድገውና ሊያዳብረው የሚችለው ጥልቅ የሆነ ፍላጎት ካለው ብቻ ነው። ተቀምጠን በነበረ ጊዜ በግልጽ የሚመጡልንን ሐሳቦች አድማጭ ፊት ለመናገር በጭራሽ እንዳናስብ የሚያደርገን ምክንያት ምንድን ነው? በእርግጥ ለዚህ ምንም ምክንያት እንደሌለ እናውቃለን። እንዲሁም በተሰበሰቡ ሰዎች ፊት ስንሆን የምንናገራቸውን ነገሮች የበለጠ ማሰብ ያስፈልጋል። የእነሱ እዚያ መኖር ሊያነሳሳንና ሊያነቃቃንም ይገባል። ብዙ ድንቅ ንግግር ችሎታ ያላቸው ሰዎች እንደገለጹት በርካታ አድማጭ መኖሩ አእምሯቸው በጥራትና ከፍ ባለ ደረጃ እንዲሰራ የሚያስችል ቅመም ወይም አነሳሽ ኃይል መሆኑን ነው። በዚህን ጊዜ እነሱ እንዳላቸው የማያውቋቸው ሐሳቦች፣ እውነታዎችና ግኝቶች ሄነሪ ዋርድ ቤከር እንዳለው ልክ እንደ ጭስ እየተተለተሉ ይወጣሉ። እናም እነዚህ ነገሮች ከሰዎች ጋር ይደርሱና በሞቀ እጃቸው ይዳብሷቸዋል። ይህ ልምምድ የእናንተም ሊሆን ይገባል። ምናልባትም ደግሞ በደንብ የተግባር ልምምድ በማድረግ ቀርጻችሁ ለማስቀረት ከጣራችሁ የማትችሉበት ምንም ምክንያት የለም። ይሁን እንጂ እስካሁን ድረስ ያደረጋችሁት ስልጠናና የተግባር ልምምድ በራስ መተማመናችሁን ማዳበር ነበረባቸው። የብዙ ሰዎች ስብሰባ የመፍራት አባዜ ጠራርጎ እንደሚወስደው እርግጠኛ ልትሆኑም ትችላላችሁ። የእኔ ሁኔታ የተለየ ነው ብላችሁ አትገምቱ። ባለፉት ትውልዶች ውስጥ እጅግ አንደበተ ርቱዕ በመሆን ለውጤት የበቁ ሰዎች እንኳን እዚህ ስሜት ላይ ከመድረሳቸው በፊት በራስ እምነት ማጣት ስሜት የተጠቁ ነበሩ። ዊሊያም ጄኒንግስ ብራያን የተባለ ጡረታ የወጣ የጦር ሜዳ ጀብደኛ ለመጀመሪያ ጊዜ ንግግር ለማድረግ ሲሞክር ጉልበቱ ተርበትብቶ እንደነበር አምኗል። ማርክ ትዌይን ለመጀመሪያ ጊዜ በሕዝብ ፊት ቆሞ ያስተማረ ቀን ልክ አፉን በጥጥ እንደተጠቀጠቀ ሰው መናገር እንዳቃተውና የልብ ምቱም ለዋንጫ ሽሚያ እንደሚወዳደር ሰው ፈጥኖበት እንደነበር ተናግሯል። ግራንት በዓለም ላይ ተወዳዳሪ ያልነበረው የጦርን እየመራ ቪክስበርግን በማስመለስ ለድል የበቃ ቢሆንም በሕዝብ ፊት ለመናገር ሲሞክር ግን አሮጌ ሞተር እንዳለበት መኪና ቀጥ እንደሚል አምኗል። ጄን ጄረስ ትልቁ ፈረንሳይ በጊዜው ካፈራቻቸው አንደበተ ርቱዕ ፖለቲከኞች መካከል እንደነበር ቢታወቅም በተወካዮች ምክር ቤት ውስጥ የመግቢያ ንግግሩን ለማድረግ ድፍረቱን እስኪያገኝ ድረስ ለአንድ ዓመት ያህል አፉን ለጉሞ ተቀምጦ ነበር። ለመጀመሪያ ጊዜ በሕዝብ ፊት ለመናገር ስሞክር ከባድ ስቃይ ውስጥ እንደነበርኩኝ ልንገራችሁ። እውነት ለመናገር አንደበቴ መንቀሳቀስ የማይችልና የቃላት እጥረት የነበረበት ሲሆን ምላሴ ደግሞ ላንቃዬ ላይ ተለጥፎ አስቸግሮኝ ነበር ሲል ሊዮድ ጆርጅ አምኗል። በእንግሊዝ የእርስ በርስ ጦርነት ወቅት ለነጻነትና ለአንድነት ከፍተኛ ተጋድሎ ያደረገውና ሀገሩን የተከላከለው ጆን ብራይት የመጀመሪያ የሆነውንና ልምዱን ያገኘበትን ንግግር ያደረገው በአንድ ትምህርት ቤት ሕንፃ ውስጥ ተሰብስበው ለነበሩ ከሩቅ አካባቢ ለመጡ ሰዎች ነበር። ወደ ስብሰባው በሚሄድበት ጊዜ በጣም ከመፍራቱና አይሳካልኝም ብሎ ከመስጋቱ የተነሳ ባልደረቦቹን ንግግር በሚያደርግበት ወቅት የመረበሽና የጭንቀት ስሜት ከተመለከቱበት ሞቅ ያለ ጭብጨባ በማድረግ እንዲያነሳሱት፣ ጭንቀቱን እንዲያባርሩለት አዟቸው ነበር። ቻርልስ ስቲዋርት ፖርኔል የተባለ ታላቁ የአይሪሾች መሪ የንግግር ችሎታው ዝቅተኛ በነበረበት ወቅት በጣም ይጨነቅና ይረበሽ ስለነበር አዘውትሮ ንግግር በሚያደርግ ጊዜ እጆቹን በጣም ጭብጥ አድርጎ ከመያዙ የተነሳ ጥፍሮቹ ስጋውን ሰርስረው እየገቡ እጁን ያደሙት እንደነበር የገዛ ወንድሙ ምስክርነቱን ሰጥቷል። ዴዚሬል ለመጀመሪያ ጊዜ በተወካዮች ምክር ቤት ንግግር ከማድረግ ይልቅ አንድ ሙሉ ተሽከርካሪ ብርጌድ መምራት ይቀለው እንደነበር አምኗል። እናም ለመጀመሪያ ጊዜ እሱም ሆነ ሸርዳን የተባለ ሰው ያደረጉት ንግግር እርባና ቢስም ነበር። በእርግጥ አሁን አሁን በጣም ድንቅ ተናጋሪ የነበሩት እንግሊዛውያን በመጀመሪያ የንግግር ሙከራቸው እርባና የለሽ ስለነበሩ ከአንድ ጀማሪ ወጣት ተናጋሪ እጅግ የተሳካ ንግግር መጠበቅ የገደቢስነት ምልክትም ሆኗል። ሰዎቹ ደርዘን ቢሞሉ ባይሞሉ፣ ወንዶች ቢሆኑ ሴቶች፣ በሐዘን ቢሆን በደስታ ወይም በችግር ጊዜ የምናደርገውን ንግግር የኃላፊነት ስሜት ባለው ሁኔታ ልናደርገው ግን ይገባናል። ንግግሩ ሕያው የሆነው ሲሴሮ ከ1000 ዓመታት በፊት እንደተናገረው ሁሉም በሕዝብ ፊት የሚደረጉ ንግግሮች የሚያመሳስላቸው እውነተኛ መገለጫቸው ድንጋጤን የሚፈጥሩ መሆናቸው ነው። ይህ አይነቱ ስሜት በሬዲዮ ለመናገር በሚሞክሩ ሰዎች ላይ ይንጸባረቃል። ይህ የድምፅ ማጉሊያ ፍራቻ በመባልም ይታወቃል። የቻርልስ ቻፕሊን በሕዝብ ፊት መቆምን የለመደውና የሚያውቀው ቢሆንም በሬዲዮ በቀጥታ ሲናገር ግን ከመፍራቱ የተነሳ ሁሉንም ንግግሩን በወረቀት ጽፎ ነበርም የመጣው ይባላል። ከ1912 እንደ አውሮፓውያን አቆጣጠር በመላው አሜሪካ አንድ ምሽት በሙዚቃ አዳራሽ የሚል ትርኢቱን ዞሮ የሰራ ሲሆን ከዚህ በፊት ደግሞ በእንግሊዝ ውስጥ ሕጋዊ የሆነ የመድረክ ዝግጅቶች እያቀረበም ነበር። እዚያች ጠባብ ክፍል ውስጥ ገብቶ ድምፅ ማጉያ ፊት ሲቀመጥ ማዕበል በበዛበት የየካቲት ወር ላይ አትላንቲክ ውቅያኖስን በመርከብ የሚሻገር ሰው እንደሚሰማው አይነት ስሜት፣ ሆድ የሚያንዘፈዝፍ ስሜት ለራሱ እንደሚሰማውም ተናግሯል። ጄምስ ከርክውድ የተባለ ዝነኛ የፊልም ተዋናይና ዳይሬክተር ይህን ተመሳሳይ ስሜት እንደነበረው ገልጿል። በመድረኮች ላይ ኮከብ የሆነ ተናጋሪ ቢሆንም ከማያያቸው አድማጮቹ ጋር በሬዲዮ የሚያደርገውን የቀጥታ ንግግር ጨርሶ ሲወጣ ከፍራቻው የተነሳ ግንባሩ ላይ ችፍ ያለበትን ላብ እየጠረገ ነበር። በብሮድዌይ የመክፈቻ ዝግጅት ምሽት ላይ በመገኘት በሬዲዮ በቀጥታ ከመነጋገር ጋር ሲነጻጸር ምንም ማለትም አይደለም ብሎ ገልጾታል ሁኔታውን። አንዳንድ ሰዎች ምንም ያህል የንግግር ችሎታቸው ጥሩ ቢሆንም ንግግራቸውን ከመጀመራቸው በፊት ባሉት ደቂቃዎች ውስጥ ሁል ጊዜ የፍራቻ ስሜት እንደሚከሰትባቸውና በጀመሩ በሰከንዶች ጊዜ ውስጥ ግን ሁሉም ነገር እንደሚስተካከልላቸው ይገልጻሉ። አብርሃም ሊንከንም ቢሆን በንግግሮቹ መጀመሪያ ላይ የማፈር ስሜት ነበረበት። በመጀመሪያ ላይ በጣም እንግዳ የሆነ ስሜት ይሰማዋል ይላል ሄራንዱን የተባለ የሕግ አማካሪው። በዙሪያው ካሉ ነገሮች ጋር ራሱን ማለማመድ በጣም ከባድ ስራ ይሆንበታልም። ለትንሽ ጊዜም ግልጽ ከሆነ በራስ ያለመተማመን ስሜት ጋር ይታገላል። ይሄ ታዲያ ግራ መጋባቱን ጭራሽ ያባብሰዋል። አዘውትሬም ይህን ጉዳይ ስለማይ ከሚስተር ሊንከን ጋር ነገሩን አንስተን ለመነጋገር ለመረዳዳት ሞክረናል። ልክ ንግግሩን ሲጀምር ድምፁ ጆሮ የሚበጥስ ሰቅጣጭና ደስ የማይል ይሆንበታል። ባህሪውና አመለካከቱ የተለየም ይሆናል። ጠቆር ያለ ግራጫ ፊቱ ይጨማደድና ይደርቃል። እሱን ለየት ከሚያደርጉት መካከል ንግግሩን ቆም እያደረገ ስለሚቀጥልና በራስ የመተማመን ስሜቱን ስለሚያጣ ሁሉም ነገሮች የእርሱ ተቃራኒ ሆነው ይቆማሉ። ነገር ግን ይህ ሁሉ የሚፈጠረው ለጥቂት ጊዜዎች ብቻ ነበር። ያቺ ጊዜ ስታልፍ ማንነቱን፣ ለዛውንና ጥልቅ ስሜቱን መልሶ ያገኘውና እውነተኛ የሆነውን ንግግሩን ይጀምራል። የእናንተም የህይወት ልምምድ ተመሳሳይ ሊሆን ይችላል። የተቻላችሁን ያህል ጥረት አድርጋችሁ ጥሩ ንግግር አዋቂዎች ለመሆን እንዲሁም ያልተቆራረጠና ያልተንዛዛ ንግግር ለማድረግ አራት ነገሮች ያስፈልጓችኋል። አንደኛው በጠንካራና ቀጣይ በሆነ የፍላጎት ስሜት መጀመር ነው። ላብራራላችሁ። የዚህ ጉዳይ ጠቃሚነቱ ምናልባት እናንተ ከምታስቡት በላይ ሳይሆንም አይቀርም። አስተማሪያችሁ የምታስቡትን ወይም የልባችሁን ስሜት ማየት ቢችል እንዲሁም የፍላጎታችሁን ጥልቀት ቢመረምር እያደረባችሁ ያለውን የመሻሻል ሂደት በትክክል ሊተነብየው ይችላል። ፍላጎታችሁ የፈዘዘና ደካማ ከሆነ የምታገኙት ውጤት ስኬትም እንደዛው ደካማና ፈዛዛ ሆኖ ይቀጥላል። ትልቅ ውሻ አንዲት ድመትን ለመያዝ ሲያባርር እንደሚጠቀመው ጉልበት እናንተም ያላችሁን ኃይል አውጥታችሁ ትምህርታችሁን አጥብቃችሁ ከተከታተላችሁ ከሰማይ በታች ያለ ነገር ሊያሸንፋችሁ በፍጹም አይችልም። ልታገኙ የምትችሉትን ከፍተኛ የሆነ በራስ የመተማመን ስሜት እንዲሁ በአሳማኝ ሁኔታ የመናገር ችሎታ ያለውን ትርጉምና ጠቀሜታ ምን ያህል እንደሆነ አስቡት። በገንዘብ ወይም በብር ቢተመን ምን ያህል ዋጋ ያለው ነገር እንደሚያመጣ ገምቱ። የመሪነትን ሚና ለማግኘት ከምታስቧቸው፣ ከምትገምቷቸውና ከምታደርጓቸው ሌሎች እንቅስቃሴዎች በፈጠነ ሁኔታ የንግግር ችሎታችሁ ሊያሳካው ይችላል። ቻውንሲ ኤምዴር የተባለ ሰው በአጭሩ እንደገለጸው ሰዎችን በሚማርክ መልኩ ንግግር አዋቂ መሆንን የመሰለ ለአንድ ሰው የሥራ ዕድልን የሚፈጥርና እውቅና እርካብ ላይ የሚያደላድል ከቶ ምንም አይነት ነገር የለም። ፊሊፕ ዲ አርመር የተባለ ሰው በንግግር ዘርፍም ተሰማርቶ ሚሊዮኖችን ካካበተ በኋላ እንዲህ ብለዋል። ታላቅ ካፒታሊስት ወይም ከበርቴ ከመሆን ይልቅ ታላቅ ተናጋሪ ብሆን እመርጥ ነበር ብሏል። ሁሉም በትምህርት ዓለም ውስጥ ያለፈ ሰው ሊያሳካው የሚመኘው ነገር ይህንን ነው።
አንድሪው ካርኔጌ ከሞተ በኋላ ከተገኙት መረጃዎች መካከል የ33 ዓመት ዕድሜ በነበረ ጊዜ ያሰላው የሕይወት ዕቅድን የሚያሳይ አንድ ወረቀት ነበር። በዚያን ጊዜ ስራዎቹን ሁሉ መልክ መልክ አስይዞ ገቢውን በዓመት ወደ 50 ሺህ ዶላር በማድረግ ከ2 ዓመት በኋላ ማለትም በ35 ዓመቱ ትምህርቱ በተለይ በሕዝብ ፊት ንግግር ስለማድረግ ልዩ ትኩረት መስጠት በሚል ዙሪያ ለመከታተል አስቦም ነበር። የዚህ መጽሐፍ ደራሲ ባለብዙና የተለያዩ የሕይወት ልምዶች ባለቤት የነበረና እንዲሁም በዓለም ላይ ያልረገጠባቸው ቦታዎች ጥቂቶች ቢሆኑም ሰዎችን በማራኪ ንግግር ማርኮ የእኛን ሐሳብ እየተከተለ እንዲሄዱ በማድረግ ከሚገኘው ወደ ውስጥ ዘልቆ ከሚሰማ እርካታ ጋር የሚስተካከሉ ነገሮች ብዙ እንዳልሆኑ ተረድቷል። ማራኪ ንግግር የማድረግ ችሎታ ያላችሁ የጥንካሬ ምንጭና የታላቅ ስልጣን ባለቤት የመሆን ኩራት እንዲሰማችሁ ያደርጋችኋል። መሰል ጓደኞቻችሁ ካሉበት ቦታ ከፍ ያለ ደረጃ ላይ ያስቀምጧችሁና ወደ ላይ ምን ጥቅም ያደርጋችኋል። ውስጡ ምትሃታዊ ኃይል ስላለው ፍጹም የማይረሱት ትዕይንትም ይሆናል። አንድ ተናጋሪ ሰው እንዳለው፣ መናገር ከመጀመሬ 2 ደቂቃዎች በፊት ብገረፍ እመርጣለሁ። ከመጨረሴ 2 ደቂቃዎች በፊት ደግሞ ንግግር ከማቆም በጥይት ብመታ እመርጣለሁ። ሰዎች ብዙ ነገሮችን በደከመ መንፈስ ለመስራት ይነሱና ወደ ስርቻ ውስጥ ተሽቀንጥረው ይወድቃሉ። ፍላጎታቸውና ይህን ክህሎት ለመቀዳጀት ያላቸው ስሜት እጅግ ጥልቅና የጋለ እስኪሆን ድረስ በደንብ ያስቡበት። ይህን የትምህርት ፕሮግራም መጀመር ያለባችሁ በታላቅ የደስታ ስሜት ተሞልታችሁ ከሆነ እስከ መጨረሻው ያለውን ሂደት በድል አድራጊነት እንድትወጡት ያስችላችኋል። በሳምንት ውስጥ ካሉት ቀናት አንዱን ቀን ይህንን መጽሐፍ ለማንበብ፣ በአጭሩ ለመግለጽና ወደፊት ለመጓዝ ያለውን ሂደት ቀላል እናድርገው፣ ወይም ማፈግፈግን አስቸጋሪ ከባድ እናድርገው። ጁልየስ ቄሳር ሰራዊቱን በመርከብ ጭኖ ጓል ከሚባል ቦታ በማንሳት አሁን እንግሊዝ ተብላ የምትጠራው ሀገር ሲደርስ የጦሩን ድል አስተማማኝ ለማድረግ የተጠቀመበት ዘዴ ምንድን ነው? የተጠቀመው ብልሃት ወታደሮቹን በዶቨር ኖራማ ዳገት ላይ ይዟቸው ይወጣና ወደ ታች 200 ጫማ ማዕበሉ ውስጥ እያንዳንዱን ሀገር እያቆራረጡ በመጡባቸው መርከቦች በኃይለኛ የእሳት ነበልባል እየተበሉ ወደ ትቢያ ሲቀየሩ እንዲመለከቱ ማድረግን ነበር። ከሌላው ዓለም ጋር የሚያገናኛቸው መሳሪያ ጠፍቷል። መሸሽ ቢያስፈልግ እንኳን ይጠቀሙባቸው የነበሩት መርከቦች በአጠቃላይ ተቃጥለዋል። በዚያ ላይ ደግሞ ያሉት ደግሞ በጠላት ምድር ላይ ነው። ነገር ግን አሁንም አንድ ተስፋ ይቀራቸዋል። ይህ ተስፋ በጀግንነት ገስግሶ አገሪቱን ድል አድርጎ አሸንፎ መቆጣጠር ብቻ ነበር። እናም ያደረጉት ያንኑ ነው። ይህ ሕያው የሆነው የጁልያስ ቄሳር መንፈስ ነበር። እናንተም ያለባችሁን አድማጭ የመፍራት ሞኛ ሞኝ የሆነ ነገር ለማስወገድ ይህንን መንፈስ ለምን የራሳችሁ አታደርጉትም? ሁለተኛ፣ ስለምንናገረው ነገር ይዘት በደንብ ማወቅ። እናብራራው። አንድ ሰው የሚናገረውን ነገር ቀድሞ በማሰብ፣ በማቀድና በመዘጋጀት የንግግሩን ይዘት ካላወቀ አድማጩ ጋር ሲገናኝ ምንም አይነት ምቾት ሊሰማው አይችልም። ራሱ አይነ ስውር ሆኖ ሌላውን አይነ ስውር ለመምራት እንደመሞከር አይነት ሰው ይሆናል። በእንዲህ አይነት ሁኔታ ውስጥ የተገኘ ንግግር አቅራቢ ሰው ራሱን ሊጠላ፣ ሊጸጸት፣ እንዲሁም በቸለተኝነቱ ሊያዝንም ሊያፍርም ይገባዋል። ቴዎዶር ሩዝቬልት የራሳቸውን ታሪክ በጻፉበት መጽሐፍ ላይ እንዲህ ብለዋል። በ1981 እንደ አውሮፓውያን አቆጣጠር ክረምት አካባቢ ለሕግ መወሰኛ ምክር ቤት ስመረጥ እዚያ ከሚገኝ ማንኛውም ሰው መካከል በጣም ወጣት እኔ ነበርኩኝ። ማንኛውም ልምድ የሌለው ወጣት እንደሚያጋጥመው አይነት ችግር እኔንም ንግግር ለመለማመድ ከባድ የሆነ ችግር ገጥሞኝም ነበር። አንድ ግትር የሆነ ሽማግሌ የገጠር ሰው ግን በደንብ ረዳኝ። እሱ ራሱ ሌላውን አባል በንግግሩ ከማረም ወደ ኋላ የማይለውን የዊሊንግተኑን መስፍን ሲያርመው ሳያውቀው እኔን በተዘዋዋሪ አስተማረኝ። ምክሩ እንዲህ የሚል ነበር። ለመናገር ያሰብከው ነገር ከሌለ በስተቀር አትናገር። የምትናገረው ካለህም ምን እንደሆነ በደንብ እወቀው። ከዚያ በኋላ ተናገረውና ተቀመጥ ይል ነበር። ይህ ግትር የሆነ የገጠር ሰው ሩዝቬልትን ሌላም ፍራቻን ለማስወገድ የሚረዳ ነገር ሳያስተምረው አልቀረም። ምናልባትም እንዲህ ሳይለው አልቀረም። በሰዎች ፊት በምትናገርበት ጊዜ ፍራቻ የሚያጠቃ ከሆንክ አንድ ነገር ስታገኝ ጥቁር ሰሌዳው ላይ ማስፈር፣ ካርታው ላይ አንድ ነጥብ ማመልከት፣ የጠረጴዛውን ቦታ መቀየር፣ መስኮት መክፈት፣ መጽሐፎችንና ወረቀቶችን ወዲያና ወዲህ ማገላበጥና ማንኛውንም ዓላማን ሊያሳካልህ የሚችል አካላዊ እንቅስቃሴን ማድረግ ከሚያጋጥምህ ሀፍረት ሊገላግልህ ይችላል። በእርግጥ እንዲህ ያሉ ነገሮችን ለማድረግ ብዙ ጊዜ ሰበብ አይኖርህም። ነገር ግን አንድ ምክር ልለግስህ፣ ይኸውም በዚህ ዘዴ መጠቀም ትችላለህ። ቢሆንም ግን ስትጠቀም በመጀመሪያ ከላይ ባሉት ጥቂት ጊዜያቶች ብቻ መሆን ይኖርበታል። አንድ ሕፃን መራመድ ከጀመረ በኋላ ተመልሶ ወንበሩን እየተመረኮዘ ለመራመድ አይሞክርምና። ሶስተኛ፣ እምነት እንዳለህ አድርገህ አስመስል። አሜሪካ ካፈራቻቸው ዝነኛ የስነ ልቦና ባለሙያዎች መካከል ፕሮፌሰር ዊሊያም ጄምስ የሚከተለውን ጽፏል። ድርጊታችን ስሜታችንን የሚከተል ይመስላል። እውነተኛ ነገር ግን ስሜታችን ሆነ ድርጊታችን አብረው የሚሄዱ መሆናቸው ላይ ነው ይላል። በራሱ ሰዓት እየመጣ የሚያፍነከንከን የደስታ ስሜት ከጠፋ ደስተኛ ለመሆን ያለን ሌላ ነፃ የሆነና በእኛ ፈቃድ ማምጣት የምንችለው መንገድ ልክ ደስታ እንዳለው ሰው ብድግ ብላችሁ ቀድሞውኑ ሐቃችሁን ሐሴታችሁ እዚሁ ከእናንተ ጋር እንደነበሩ ማውራትና ማስመሰል ነው። ይህ ድርጊታችሁ ደስ የሚል ስሜት ካልፈጠረባችሁ ምንም አይነት ነገር በዚያ ሁኔታ ላይ እያላችሁ ደስታ አይፈጥርባችሁም ማለት ነው። ድፍረት እንደሚሰማን ልክ ደፋር እንደሆንን አድርገን ማስመሰል ከቻልንና ሁሉንም ፍላጎቶቻችንን አውጥተን ከተጠቀምን የፍራቻ ድባብ ጠፍቶ በምትኩ የድፍረት መንፈስ እንዲሰማን ያደርገናል። የፕሮፌሰር ጄምስን ምክር እስቲ በተግባር እናውለው። ሕዝብ ፊት በምንቀርብበት ጊዜ ድፍረት እንዲሰማን መጀመሪያውኑ ያው ድፍረት ከኛ ጋር እንደነበር አድርገን መያዝም ይኖርብናል። በደንብ ካልተዘጋጀን በምድር ላይ ያሉ ማስመሰሎችን ሁሉ ብንጠቀምም ብዙ አይረዳንም። ነገር ግን በቅድሚያ ምን ለመናገር እንዳሰብን በደንብ ካወቅን በፈጣን እርምጃ ራመድ ብለን በመውጣት በረጅም ትንፋሽ እንሳብ። በትክክልም ሕዝብ ፊት ቀርበን ከመናገራችን ከአንድ 30 ሴኮንዶች በፊት አየር በጥልቀት እየሳቡ ማስወጣት ጥሩ ነው ማለት ነው። በተጨማሪም የምናገኘው ኦክስጅንም ዘና እንድንልና ብርታት እንዲኖረን ያደርገናል። ትልቁ ድምፃዊ ዣንዲ ሬዚክ አየር በምንወስድ ጊዜ እሱም ላይ መመርኮዝ በመቻላችን ፍርሃታችን ድራሹ ይጠፋል ይላል። በማንኛውም የአድማስ ክልል ብንሆንና ተመሳሳይ የሆነ አስተሳሰብ ባይኖረንም ወንዶች ሁልጊዜም ጀግንነትን ያደንቃሉ። ስለዚህ ወደፊት በድፍረት ተጓዝ፣ ከዚያም ቁም። ምንም ሳትነቃነቅ ድርጊቶችህን እንደምትወዳቸው አድርገህ መውሰድ፣ በቁመትህ ሙሉ ቀጥ ብለህ በመቆም አድማጮች ፊት ለፊት አይናቸውን በማየትና ሙሉ በሙሉ በራስ የመተማመን ስሜት እንዳለ ሆነ ሁሉም ሰው ላንተ ያልከፈሉት ብድር እንዳለባቸው አድርገህ በማሰብ ንግግርህን ጀምር። ልክ እንደዚህ ስታስብና ሁሉም እዚያ ተሰብስቦ አንተን የሚጠብቀው ያንን የተበደሩህን ገንዘብ ለመክፈል ተጨማሪ ጊዜ እንድትሰጣቸው ለማግባባት እንደሆነ ስትገምት ስነ ልቦናዊ ውጤቱ አንተን በጣም ተጠቃሚም ያደርግሃል። በፍርሃት 10 ጊዜ የኮትህን ቁልፎች መቆላለፍ፣ መክፈት፣ በጌጥህ መጫወት ወይም ደግሞ በእጆችህ ዕቃ መፈለግን አቁም። በተረፈ ግን እንደዚህ አይነት የፍራቻ እንቅስቃሴዎችን ለማድረግ ከተገደድክ እጆችህን ወደ ኋላ በማቆላለፍ ከጀርባ በኩል ማንም ሳያስተውልህ ጣቶችህን መፈተግ ወይም ማሽከርከርም ትችላለህ። አሊያም ደግሞ የእግርህን ጣቶች ማነቃነቅም ትችላለህ። ጠቅለል ባለ መልኩ መመሪያ ለአንድ ንግግር አድራጊ ሰው ከቁሳቁስ ጀርባ እንዲደበቅ ማድረግ ጥሩ አይደለም። ነገር ግን መጀመሪያ አካባቢ ላሉ ጥቂት ጊዜያቶች ከጠረጴዛ ጀርባ ወይም ከወንበሮች ኋላ ሆኖ እነሱን ጥብቅ አድርጎ በመያዝ ወይም ደግሞ በውስጥ እጃችን ሳንቲም ግጥም አድርጎ መያዝ የተወሰነም ቢሆን ድፍረት ሊሰጠን ይችላል። ቴዎዶር ሩዝቬልት ተለይቶ የሚታወቅበትን ድፍረትና በራስ መተማመን እንዴት ሊያገኘው ቻለ ነው ጥያቄው። የማያወላውልና ደፋር ከሆነ መንፈስ ጋር አብይ ችሎታ በተፈጥሮ ተለግሶት ይሆንስ እንዴ ብለን እንጠይቅ። በፍጹም አይደለም ነው መልሱ። የራሱን ታሪክ ሲጽፍ እንደገለጸው በሽታ የሚያጠቃኝና ግራ የሚገባኝ አይነት የልጅነት ሕይወት በማሳለፌ በወጣትነት ጊዜ ፈሪና ማንንም የማላምን ነበርኩኝ። ብዙ ስቃይና ልፋት በሚጠይቅ ሁኔታ ራሴን በአካልም ብቻም ሳይሆን በመንፈስ ማሰልጠንም ነበረብኝ ይለናል። እንደ ዕድል ሆኖ እሱ ራሱን እንዴት ሊቀይር እንደቻለ እንዲህ በማለት ጽፎታል። ልጅ እያለሁ በእጅጉ ያስደንቀኝ አንቀጽ ከማየት መጽሐፍ ላይ አንብቤ ነበር። በዚህ መጽሐፍ ላይ የእንግሊዝን የጦር ሰራዊት የሚመራ አንድ ሻምበል ከጀግና ወታደሮቹ መካከል ፍርሃት አልባነትን እንዴት ለመቀዳጀት እንደሚቻል ሲገልጽላቸው ይተርካል መጽሐፉ። ማንኛውም ሰው በመጀመሪያ ለግዳጅ ሲላክ መፍራቱ የተለመደ ነው። ጥንካሬን ካንተ ጋር ጠብቀህ ለማቆየት የሚረዳ ዘዴ መጀመሪያውኑ ምንም አይነት ፍርሃት እንደሌለብህ አድርገህ ማስመሰል መጀመር ነው። ይህ ድርጊትም ካንተ ጋር እየቆየ ሲመጣ ይዋሃድህና ከማስመሰል እውነት ወደ ሆነ እውነትነት፣ ተጨባጭነት ይለወጣል። በዚህ የተነሳ ይህ ሰው ይህንን ድርጊት በመለማመድና ደጋግሞ በመሞከር ፍርሃት አልባነትን ሊጎናጸፍና ይህም በፍራቻ ስሜት በሚሰማው ቅጽበት የነገሩን አቅጣጫ በማስቀየር ደፋር እንዲሆን አስችሎታል። ከላይ ሩዝቬልት የተጠቀመው የማርየት ሳይሆን የራሱን ማስመሰልን ነው። ይህ ንድፈ ሐሳብ እኔ የተቀበልኩትና መንገዴንም የቀየስኩበት ነበር። ከዚህ በፊት ብዙ የምፈራቸው ነገሮች ነበሩኝ። ከግራጫ ድብ ጀምሮ ያልተገራ ፈረስና በመሳሪያ የሚታገዙ ሰዎችን ሳይ ሁሉ ፍርሃት ይለቅብኝ ነበር። ነገር ግን እነዚህ ነገሮች የሚያጋጥሙኝ ጊዜ ራሴን እንዳልፈራው አድርጌ በማሰብና በማስመሰል በጊዜ ሂደትና ያላሰለሰ ጥረት በማድረግ ላስወግደውም ችያለሁ። ይህን ልምድ ብዙ ወንዶች ለውጥ ለማምጣት ይረዳናል ብለው ከመረጡት ይሆንላቸዋል። እናንተም ይህንን ዘዴና ልምምድ ምርጫችሁ ልታደርጉት ትችላላችሁ። ማርሻል ፎክ እንዳለው ምርጥ የሆነው የመከላከል ዘዴ ማጥቃት ነው። እናም በፍራቻችሁ ላይ ጥቃት ሰንዝሩበት፣ ውጡና ተጋፈጡት፣ ተዋጉት። በእያንዳንዱ አጋጣሚም ፍጹም በሆነ ቆራጥነት በቁጥጥራችሁ ስር አድርጉት። የሚመጣላችሁ መልእክት አለ። እናም ራሳችሁን ዌስተርን ዩኒየን የሚሰራና እንዲያደርስ የተሰጠው መልእክተኛ በእጅ የያዘው ትንሽ ልጅ አድርጋችሁ አስቡ። የተላከውን ቴሌግራም በጣም ስለምንፈልገው ለልጁ የምንሰጠው ትኩረት አናሳ ነው። መልእክቱን ግን እንደ ንጉሥ ነው የምናየው። እናም አእምሯችሁንና ልባችሁን መልእክቱ ላይ አሳርፉት። ልክ እንደ እጃችሁ መዳፍ በደንብ አጥኑትም። በእውነተኛ ስሜት እመኑበት። ከዚያም ለማለት የፈለጋችሁትን ነገር ቁርጠኛ እንደሆናችሁ አድርጋችሁ ተናገሩት። ይህን ካደረጋችሁ በኋላ ብዙም የማይፈጅባችሁ የገጠመኞቻችሁንና የራሳችሁ አዛዥና ታዛዥ የመሆን ዕድላችሁ 10 ለ1ም ይሆንላችኋል። አራተኛ፣ ተለማመድ፣ ተለማመድ፣ ተለማመድ። የመጨረሻው ነጥብ እጅግ አጽንኦት ሰጥተን ልናየው ይገባል። እስካሁን ያነበባችኋቸውን ነገሮች በሙሉ ብትረሷቸው እንኳን ቀጥሎ ያለውን ነገር ግን እንዳትረሱት በፍጹም። በንግግር ጊዜ በራስ መተማመናችንን ለማሳደግ የመጀመሪያ መለማመዳችን ነው። በመጨረሻ ሁሉም ነገር ወደ አንድ ነጠላ ወደሆነ ነገር ግን በጣም አስፈላጊ ወደሆነ ጉዳይ ይጠቃልላል። መለማመድ፣ መለማመድ፣ መለማመድ። ይህም የሁሉም ነገር መደምደሚያ ይሆናል። እሱ ከሌለ ምንም ነገር የለም የሚባልበት ነው። ሩዝቬልት ጥንቃቄ ማድረግ ያለብንን ነገር ሲነግረን እንዲህ ይላል። ማንኛውም ጀማሪ ተናጋሪ የአጋዘን ፍራቻ የሚባለው ይዘዋል። ይህ የአጋዘን ፍራቻ ጥልቅ የሆነ ጭንቀትና ውጥረት የነገሰበት ሁኔታ ውስጥ መገኘት ማለት ሲሆን በአብዛኛው ድንጉጥና ፈሪ ከመሆን የሚመነጭ አይደለም። አንድ ሰው ለመጀመሪያ ጊዜ በብዙ ሰዎች ፊት ቆሞ ሲናገር ይህ ነገር ሊያጋጥመውም ይችላል። ይህም ልክ ለመጀመሪያ ጊዜ አጋዘን ሲመለከት ወይም ለመጀመሪያ ጊዜ ጦር ሜዳ ሲሄድ የሚፈጠርበትን አይነት ስሜት ነው። በዚህ ሁኔታ ውስጥ የሚገኝ ሰው የሚያስፈልገው ጀግንነት ሳይሆን ረጋ ብሎ ማሰብና ነርቡን መቆጣጠር ነው። ይህንንም ሊያሳካው የሚችለው በተግባር ልምምድ በማድረግ ብቻ ይሆናል። ራስን ለማሸነፍ የሚያስችሉ ቀጣይነት ያለው ተደጋጋሚ ልምምድ በማድረግ ነገሮችን በደንብ አድርጎ ለመቆጣጠርም ይችላል። ይህ በአብዛኛው እንደ ልማድ አድርጎ የመያዝ ጉዳይም ሲሆን በተደጋጋሚ ጥረት በማድረግ ለመለማመድ ካለን ፍላጎት ስሜትም ወሳኝነት አለው። አንድ ሰው እነዚህን ነገሮች ካሟላ በእያንዳንዱ ልምምድ እየጎለበተና እያደገ ይመጣል። አድማጭ ፊት መቆምን ትፈራላችሁ አይደለም? እስቲ በመጀመሪያ ይህ ፍራቻ በምን ምክንያት እንደተከሰተባችሁ እንመልከት። ፕሮፌሰር ሮቢንሰን የአእምሮ ተግባር በሚለው መጽሐፋቸው ፍራቻ እርግጠኛ ካለመሆን ስሜትና ከድንቁርና ይመነጫል ብለዋል። በሌላ አነጋገር በራስ መተማመን ስሜት አለመኖር ወይም መጥፋት ማለት ነው። የዚህ መንስኤ ምንድን ነው? ይህ ደግሞ በእርግጠኝነት ምን መስራት እንደምንችል ካለመገንዘብ ይመነጫል። ምን መስራት እንደምንችል አለማወቅ ደግሞ በተራው ወደ ልምድ አልባነት ይመራናል። ከጀርባ ያለ ሪከርዳችሁ የተሳካ የሥራ ልምድ እንዳላችሁ የሚያሳይ ከሆነ ይህ ፍርሃታችሁ ብን ብሎም ይጠፋል። ልክ ጭጋጋማውን የሐምሌ ምሽት የጠዋት ፀሐይ እንደሚያሞቀው እሱም ይቀልጣል። አንድ ነገር እርግጠኛ ሁኑ።
ዋና ለመለማመድ ተቀባይነት ያለው መንገድ መጀመሪያ ዋና ለመለማመድ ተቀባይነት ያለው መንገድ መጀመሪያ ውሃ ውስጥ መጥለቅ ነው። ይህን መጽሐፍ እስካሁን ድረስ ስታነብ ወይም ስታዳምጡ ቆይታችኋል። አሁን ደግሞ ወደ ጎን ዞር አድርጋችሁ በእጃችሁ ወዳለው አጣዳፊ ስራ አትገቡም? አንድ ርዕስ ምረጡ። በተለይ በጉዳዩ ላይ በቂ ዕውቀት ያላችሁ ቢሆን ይመረጣል። ከዚያ ለ3 ደቂቃ የምትሆን ንግግር አዘጋጁ። ደግማችሁ ደጋግማችሁ በደንብ ተለማመዱ። ከዚያ ንግግሩን ልታቀርቡበት ወዳሰባችሁት group ሄዳችሁ ወይም ከዚያ በፊት ጓደኞቻችሁን ሰብስባችሁ በእነርሱ ፊት ለፊት የተቻላችሁን ያክል ጥረታችሁንና ኃይላችሁን ተጠቅማችሁ አቅርቡ። ይህንን ምዕራፍ እናጠቃል። በማጠቃለያው አንደኛ፣ በጥቂት ሺህ የሚቆጠሩ ተማሪዎች ለደራሲው በሕዝብ ፊት ንግግር ማድረግ ላይ መሰልጠን እንደሚፈልጉና ሊያሳኩት የሚሹትን ነገር ጠቅሰው ጽፈዋል። ሁሉም በዋንነት የጠቀሱት ጉዳይ የመረበሽ ስሜታቸውን በቁጥጥር ስር ለማድረግ ሐሳባቸውን ለመሰብሰብ እንዲችሉ በራስ የመተማመን ስሜት ንግግር ለማድረግና በማንኛውም የቡድን ስብሰባ ፊት ቀለል ያለ ስሜት እንዲሰማቸው ነው። ሁለተኛ፣ ይህን የመፈጸም ችሎታም ለመቀዳጀት አስቸጋሪ አይደለም። ለጥቂትና ለተመረጡ ሰዎች ብቻም የሚሰጥ ገጸ በረከት አይደለም። ልክ እንደ ጎልፍ ጨዋታ ወንድም ሆነ ሴት ሳይል ማንኛውም ሰው በውስጡ ችሎታና ፍላጎት ካለው ድረስ አውጥቶ ሊያዳብረውና ሊያሳድገው ይችላል። ብዙ ልምድ ያካበቱ ተናጋሪዎች ከግለሰብ ጋር ከሚነጋገሩ ይልቅ ብዙ ሕዝብ ባለበት ቦታ ሲሆኑ በደንብ ለማሰብና በደንብ ለመናገር ይችላሉ። ብዙ ሰው መኖሩ እነሱን ሊያነቃቃና ሊያነሳሳቸው ይችላል። በሙሉ እምነት እነዚህ መጽሐፍ ላይ የተሰጡትን ምክሮች ብትከተሉ እናንተም የዚህ ልምድ ባለቤት የምትሆኑበት ጊዜ ሩቅ አይሆንም። እናም የንግግር ማድረግ አጋጣሚዎች ሲፈጠሩ በደስታ መንፈስ ተቀበሏቸው። አራተኛ፣ የእኔ ጉዳይ ለየት ያለና ያልተለመደ ነው ብላችሁ በፍጹም አታስቡ። ታላላቅ የሚባሉ ብዙ ንግግር አዋቂዎች እንኳን በመጀመሪያ ሙከራዎቻቸው አድማጮቻቸውን ከመፍራታቸው የተነሳ በመርበርበድ ሽባ የሚያደርግ ስሜት እንደተሰማቸው ገልጸዋል። ከነዚህ መካከል ብሪያን ጂንጃወርስ፣ ሊዮርድ ቻርልስ ስቲዋርት ፓኔል፣ ጂን ብራይት እና የመሳሰሉት ይገኙበታል። ምንም እንኳን አምስተኛው ነው። ምንም እንኳን አዘውትረን የምንናገር ቢሆንም መጀመሪያ አካባቢ ላይ በዚህ አይነቱ የፍራቻ ስሜት ውስጥ ማለፋችን አይቀርም። ነገር ግን ለመናገር በተነሳን በጥቂት ሰኮንዶች ውስጥ ሙሉ በሙሉ ብን ብለው ይጠፋሉ። ስድስተኛ፣ የመጽሐፉን ዋና ይዘት በፍጥነትና በጥልቀት ለመረዳት እነዚህን አራት ነገሮች አስተውል። አንደኛ፣ ጠንካራና ቀጣይነት ባለው የፍላጎት ስሜት መጀመር ራሳችሁን የዚህ ችሎታ ባለቤት ማድረግ የሚያስገኝላችሁን ስፍር ቁጥር የሌለውን ጠቀሜታቸውን ማሰብ ስሜታችሁን ሊያነሳሳችሁ ይችላል። በገንዘብ ረገድ፣ በማህበራዊ ሕይወታችሁና መሪ በመሆን ያላችሁን ተጽዕኖ በመጨመር ደረጃ ምን ትርጉም እንዳለው አስቡት። የፍላጎታችሁን ጥልቀት ለመሻታችሁ ያለውን አስተዋጽኦ አስቡበትም። ሁለተኛ፣ ዝግጅት በማድረግ ምን እንደምትናገሩ በቅድሚያ ካላወቃችሁ በምንም አይነት በራስ መተማመን ስሜት አይኖራችሁም። ሶስተኛ፣ በራስ መተማመን ያለን አድርገን ማስመሰል የፕሮፌሰር ዊሊያም ጄምስን ምክር በመጠቀም ድፍረት እንዲሰማን ያለንን ፍላጎት ሁሉ እስከ መጨረሻው አሟጠን በመጠቀም ድፍረት እንዳለን አድርገን ማስመሰል ነው። እናም የጀግንነት ስሜት የፍራቻን ስሜት ገልብጦ ይቀመጣል። ቴዲ ሩዝቬልትም በዚሁ ተመሳሳይ ዘዴ የልባቸውን የግራ መደብ ያልተገራ ፈረስና ጥይት የሚታኮሱ ሰዎች ፍራቻቸውን እንዳስወገዱበት አምነዋል። እናንተም የአድማጭ ፍራቻችሁን ስነ ልቦናዊ እውነት የሆነውን ይህንን ዘዴ በመጠቀም ልትቆጣጠሩትና ልታስወግዱትም ትችላላችሁ። አራተኛ፣ መለማመድ፣ መለማመድ፣ መለማመድ። ይህ ከሁሉም በጣም ጠቃሚ የሆነ ነጥብ ነው። ፍራቻ የእምነት ማጣት ውጤትም ነው። እምነት ማጣት ደግሞ ምን ማድረግ እንደምንችል ያለማወቅ ሲሆን ይህም የሚከሰተው ከልምድ ማጣት ነው። ስለዚህ ከጀርባችሁ ስኬታማ ልምዶችን እያስመዘገባችሁ ስትመጡ ፍርሃታችሁ በአጠቃላይ ይወገዳል። ክፍል አንድን እንዲጨረስን ቻናላችንን subscribe፣ like፣ comment ያድርጉ። ክፍል 2 በራስ መተማመንን ለማግኘት በቂ የሆነ ዝግጅት ማድረግ ይላል። ክፍል 2 በራስ መተማመን ለማግኘት በቂ የሆነ ዝግጅት ማድረግ።
ከ1912 እንደ አውሮፓውያን አቆጣጠር ጀምሮ ባሉት ጊዜያቶች በየዓመቱ ወደ 6000 የሚጠጉ ንግግሮችን መስማትና በእነሱም ላይ ሙያዊ አስተያየት መስጠት የዚህ መጽሐፍ ደራሲ ስራው ያደረገውና በጣምም የሚያስደስተው ነገር ነበር። እነኚህ ንግግሮች የሚዘጋጁት በሳል በሆኑ የንግድ ሰዎችና ባለሙያዎች ነበርና ይህ ልምዱ አንድ ነገርን ከሁሉ በበለጠ ሁኔታ በጭንቅላቱ ላይ ተከትቦ እንዲቀርም አድርጎታል። ይህ የቅድመ ንግግር ዝግጅት እጅግ በጣም አስፈላጊ መሆኑን እንዲገነዘብ እንዲሁም ሳይነገር መታለፍ የሌለበትን ነገር ማስደመጥ፣ ሊያስደንቀን የሚችል ነገርን መናገር፣ ግልጽና ነገሩን በትክክል ሊገልጽልን የሚችሉ ቃላትን መጠቀምም ናቸው። አንድ ሰው እየተናገረ እያለ መልእክቱን በግልጽ እየተረዳንና እሱ በልቡ የሚያስበውን በአእምሮ ውስጥ ያለውን ነገር ከእኛ ጋር በቀና መንፈስ በልበ ሙሉነት እንዲገናኝ እንደፈለገ አይነት ስሜት ተሰምቷችሁ አያውቅም? ይህ ንግግር የማወቅ ሚስጥር ከፊል ገጽታም ይህ ነው። ተናጋሪው እንደዚህ ባለ ስሜት ውስጥ ሆኖ ልብ የሚደረግ ንግግር አድራጊ ከሆነ እውነተኛው ነገር ይገኛል። ማለትም ተፈላጊውን መልእክት በንግግሩ ያስፈጽማል ማለት ነው። ንግግሩም ቀንበሩ የላላና ሸክሙም የማይከብድ ይሆናል። በደንብ ዝግጅት የተደረገበት ንግግር ከ10 እጅ 9ኙ መልእክቱ ቀድሞ እንደተላለፈም ይቆጠራል። በክፍል 1 ላይ እንደተገለጸው ብዙ ሰዎች ስለ ንግግር ችሎታ ማዳበር ላይ ስልጠና መውሰድ እንደሚፈልጉ በራስ መተማመንን፣ ድፍረትንና በራስ መመካትን ለማግኘት እንደሆነ ሲገልጹ፣ ብዙዎቹ የሚሰሩት ስህተት ደግሞ በንግግራቸው ላይ በቂ የሆነ ዝግጅት የማድረግን አስፈላጊነት በቸልታ ማለፋቸውም ነው። የፍርሃትና የጭንቀት ብረት ለበስ ጦር፣ እርጥብ የሆነ ጥይት፣ powder ዱቄት፣ ባዶ ጥይቶችን ወይም ደግሞ ጥይቶችን ሳይዙ ወደ ጦር ሜዳ በመግባት እንዴት ሊያሸንፉና በቁጥጥር ስር ሊያውሉስ ይችላሉ ነው። በእንደዚህ አይነቱ ሁኔታ አድማጭ ፊት ሳይሆን ቤታቸው ያሉ ምርምር ለማድረግ ይረዳችኋል። አብርሃም ሊንከን ዋይት ሃውስ ውስጥ እያለ እንደተናገረው ሳልሸመግል በፊት ምንም የምናገረው ነገር ሳይኖርና ሳልዘጋጅ እንዲሁም ምንም ውርደት ሳይገጥመኝ በትክክል መናገር እንደምችል አምናለሁኝ። በራስ የመተማመን ስሜት ለማምጣት ለዚሁ የሚረዱ አስፈላጊ የሆኑ ግብዓቶችን ለምን በስራ ላይ አታውሏቸውም ነው ጥያቄው። ሐዋርያው ዮሐንስ ፍጹም ትክክለኛ የሆነ ፍቅር ፍርሃትን አሽቀንጥሮ ይጥላል ብሎ እንደጻፈው ትክክለኛ የሆነ ንግግር ቅድመ ዝግጅት ማድረግ እንደዚያው ፍርሃትን አሽቀንጥሮ ይጥላል። ዌብስተር በዚህ ጉዳይ ላይ ሲናገር ሙሉ በሙሉ ሳይዘጋጁ ወደ አድማጭ ንግግር መቅረብ ግማሽ አካልን አራቅቶ ወደ ሕዝብ ብቅ እንደማለት ይቆጠራል ይል ነበር። ንግግሮቻችንን ለምን በከፍተኛ ጥንቃቄ አናደራጃቸውም ነው ጥያቄው። አንዳንዶቻችን ቅድመ ዝግጅት ማድረግ ምን ማለት እንደሆነ፣ እንዴትስ ሊከናወን እንደሚችል የጠራ ግንዛቤ እንኳን የለንም። ሌሎቻችን ደግሞ በጊዜ ማጣት እንዳልተዘጋጀን እንናገራለን። ስለዚህ በቀጣዩ ክፍል ይህንን ጉዳይ በስፋት እንዳስሰዋለን። ንግግር ለማድረግ መዘጋጀት ማለት ምን ማለት ነው? መጽሐፍ ማንበብ ማለት ነውን? ይህ አንዱ መንገድ ቢሆንም በጣም ምርጡ ዘዴ ግን አይደለም። አንብቦ መዘጋጀት ሊረዳን ቢችልም፣ ለምሳሌ አንድ ሰው ከመጽሐፍ ውስጥ የታጨቁ ሐሳቦችን መዞ በማውጣት ወዲያውኑ ልክ የራሱ ሐሳብ እንደሆኑ አድርጎ ለሰዎች ቢናገር፣ ይህ የሚያሳየው ጠቅላላ ዝግጅታችንንና አካሄዳችንን አንድ የሚጎድለው ነገር እንዳለው ነው። አድማጩ ምን እንዳጎደለ በግልጽ ማወቅ ባይችልም ተናጋሪውን ሰው በሞቀ ስሜት ሊከታተለው ግን አይችልም። ጉዳዩን በምሳሌ ለማሳየት እዚች ጋር ልሞክርልህ። ከጥቂት ጊዜያቶች በፊት የዚህ መጽሐፍ ደራሲ በኒውዮርክ ለሚገኙ ባንኮች ለሚሰሩ የበላይ ኃላፊዎች በሕዝብ ፊት ንግግር ስለማድረግ አንዳንድ ኮርሶችን ሰጥቷቸው ነበር። እነዚህ ሰዎች ንግግር ለማድረግ በቂ ዝግጅት አደረግን ብለው እንደሚያስቡት ለመሆን የስራቸው ባህሪ አይፈቅድላቸውም ነበር። እድሜያቸውን በሙሉ የግላቸው በሆኑ ሐሳቦች ተወጥረው የራሳቸውን ጽኑ እምነት እየተንከባከቡ ነገሮችን በራሳቸው ለየት ያለ አመለካከት ብቻ እየተመለከቱ ያልተበረዙና ያልተከለሱ የሚሏቸውን ልምዶች ለራሳቸው ብቻ ይዘው ይኖሩም ነበር። በዚህ አይነት መልኩ ለ40 ዓመታት ያህል ለንግግር የሚረዱ ግብዓቶችን በውስጣቸው ሲያከማቹም ቆይተዋል። ነገር ግን ብዙዎቹ ይህንን ጉዳይ ለመረዳትና ለመገንዘብ ከባድ ሆኖባቸውም ነበር። በጫካ ውስጥ ተደብቆ ያለውን የሚያንኮሻኩሸውን የጽድ ዛፍና መርዘኛ ቅጠል ማየትም አልቻሉም። ይኸው ቡድን አርብ አርብ በየሳምንቱ ከ11 ሰዓት እስከ ምሽቱ 1 ሰዓት ድረስ ስብሰባ ይቀመጣል። በአንዱ አርብ ምሽት አንድ በከተማ በሚገኝ ባንክ ውስጥ የሚሰራ ለዚህ መጽሐፍ ስንል ሚስተር ጃክሰን ብለን የምንጠራው ሰው 10:30 አካባቢ ሲሆን እዚህ ደርሷል። ይህ ሰው ምን አይነት ንግግር ያደርግልን ይሆን? ጥያቄው ነው። ከቢሮ እንደወጣ ቡድኑ ለስብሰባ ወደ ተቀመጠበት የፌዴራል ሪዘርቭ ባንክ ሲመጣ እግረ መንገዱን ከመተላለፊያው አካባቢ የፎርብስ መጽሔትን አንድ ቅጂ ገዝቶ መጥቷል። ከዚህ መጽሔት ላይ አንድ ለስኬት ለመብቃት 10 ዓመታት ብቻ ይቀሩሃል የሚል አንቀጽ በማውጣት የርዕሱን ሐሳብ ስለወደደው ሳይሆን በአንድ ነገር ላይ ንግግር ማድረግና የራሱን ተራ ማሳለፍ ስላለበት ብቻ እያነበበ ለመዘጋጀት ይሞክርም ጀምሯል። ከአንድ ሰዓት በኋላ የእሱ ተራ ደረሰና ተነስቶ በመቆም በሚስብና አሳማኝ በሚመስል መልኩ በዚሁ ሐሳብ ላይ ንግግር ማድረግ ጀመረ። ይህን ተከትሎ የሚመጣው ውጤት ምን ይመስላችኋል? ገምቱ እስቲ። ለመናገር የሚሞክረው ነገር በደንብ አድርጎ እስኪዋሃደው ድረስ አላብላላውምም ነበር። ለመናገር የሚሞክረውን ይህንን አባባል ነገሩን በተለየ ሁኔታ ይገልጸዋል። ምክንያቱም ከውስጡ የሚወጣና ማብራሪያ የሚፈልግ እውነተኛ መልእክት አልነበረውም። ስለዚህ አጠቃላይ የሆነ የንግግር ጸባይ እንዲሁም የድምፁ ቃና ያለምንም ስህተት ይህንን ያሳብቁበትም ነበር። የራሱን እውነተኛ ስሜት በንግግሩ ለማሳየት ሳይችል አድማጮቹ በእሱ ንግግር እንዲደነቁ እንዴት ሊያደርግስ ይችላል ነው ጥያቄው። የፎርብስ መጽሔትን አንቀጽ ደግሞ ደጋግሞ እየጠቀሰና ጸሐፊውን በስም እየጠራ እንዲህና እንዲያ ሲል ይቆያል። ነገር ግን በዚህ ሐሳብ ውስጥ የመጽሔቱ አስተያየት ከመጠን በላይ ተንጸባረቀበት እንጂ ሚስተር ጃክሰን በፍጹም በቦታው አልነበረም። እናም የዚህ መጽሐፍ ደራሲ እንዲህ በማለት ችግሩን ሊያሳየው ሞከረ። ሚስተር ጃክሰን፣ እኛ እኮ ይህንን የምትናገረውን ጽሑፍ ስለ ጻፈው ሰው ስብዕና በግርድፉ መስማት ሊያስደስተን አይችልም። እሱ እዚህ ባለመኖሩም ልናገኘው አንችልም። ነገር ግን የአንተ የሆኑ ሐሳቦችንና በራስ ዙሪያ የምትናገራቸውን ነገሮች ለመስማት እንፈልጋለን። የሌላ ሰው ሐሳብ ያልሆኑትንና አንተን በግልህ የሚሰማህን ነገር ንገረን። ሚስተር ጃክሰንንም በደንብ በጉዳዩ ላይ አሳትፈው። እንደውም ይህንን ርዕስ ለምን በሚቀጥለው ሳምንት አንወያይበትም? ለምንስ ጉዳዩን ካነበብከው በደንብ ካጠናኸው በኋላ ከጽሑፉ ደራሲ ጋር መስማማት አለመስማማትን ለማወቅ ለምን ራስህን አትጠይቅም? የምትስማማበት ሐሳብ ካለው የእሱን አስተያየት ከራስህ ልምድ አንጻር ለማየትና ለመገምገም ሞክር። በሐሳቡ የማትስማማ ከሆነ ለምን ልትስማማበትና እንዳልቻልክ ንገረን እስቲ። ይህንን ርዕስም በመንተራስ ለመጀመሪያ ጊዜ የራስን ንግግር ለማዘጋጀት እንደ መነሻ ነጥብ እስቲ ተጠቀምበት አለው። ሚስተር ጃክሰን ይህን አስተያየት በመቀበል አስፈላጊውን ምርመራ በየአንቀጹ ላይ ካደረገ በኋላ በፍጹም ከጸሐፊው ጋር እንደማይስማማ ተረዳ። ቀጣዩ ንግግሩን ለማድረግ እንደ ቀድሞ በመተላለፊያ ላይ ቁጭ ብሎ እያነበበ ለመዘጋጀትም አልሞከረም። በደንብ እንዲያዳብርና እንዲያብብ አደረገው። ከአእምሮ የተወለደ ልጅም ሆነለት። ሐሳቡ እያደገና እየዳበረ ልክ ከአብራኩ የሚፈጠር ልጅ እንደሚያድገውም ሆነ። ልክ ሴት ልጅም ሳናስተውላት እድገቷ እንደሚጨምር በየቀኑና በየምሽቱ ይጨምርም ጀመር። አንድ ጋዜጣ ላይ የተጻፈ አስተያየት ሲያነብ የሆነ ሐሳብ አእምሮ ውስጥ ዘው ብሎ ይገባል። ከጓደኞቹ ጋር በዚህ ርዕስ ላይ እየተጨዋወተ እያለ ደግሞ ባልጠበቀው ሁኔታ የጉዳዩን ስዕላዊ መገለጫ ያገኘዋል። በቀሩት የሳምንቱ ቀናቶችም ነገሩን እያመላለሰ ሲያጤነው በይዘት እየጠለቀ እያደገ እየተለጠጠና እያበጠ ይሄድም ጀመር። ታዲያ በሚቀጥለው ጊዜ ሚስተር ጃክሰን በጉዳዩ ላይ ንግግር ሲያደርግ ከአእምሮ ማዕድን ማውጫ ውስጥ ተቆፍሮ እንደወጣ ብረት ለራሱ የገንዘብ ማምረቻ ተጠፍጥፎ እንደተሰራ ሳንቲም የራሴ የሚለው ነገር ነበረው። ከጸሐፊው ሐሳብ ጋር ባለመስማማት በደንብ አድርጎ ሊተነትነውና ሊያብራራውም ችሏል። አንድን ሰው ለንግግር በማነሳሳትና በስሜት ውስጥ እንዲገባ በማድረግ በኩል የዚህኛው ወገን የተቀናቃኝነት መንፈስ መኖሩን የሚያክል ነገርም የለም። እጅግ በማይታመኑ ንግግሮች፣ ተመሳሳይ በሆኑ ሐሳብ ርዕሶች፣ ተመሳሳይ አይነት ከ15 ቀን በኋላ ባለው የስብሰባ ምሽት ልናዳምጥም ችለናል። ከዚህ በሁለት ሰዎች የቀረበ እስኪመስል ድረስ መለያየት የታየበት ንግግር መገንዘብ የምንችለው በትክክለኛ መልኩ መዘጋጀት ያለውን ከፍተኛ ጥቅም መሆኑን ነው። እስቲ አሁን ደግሞ ይህን ችሎታ ለመከወን ሊያስችሉን ወይም ደግሞ ሊከለክሉን የሚችሉ ነገሮችን የሚያሳይ አንድ ምሳሌን እንመልከት። ለዚህ ጽሑፍ ሚስተር ፍላይን ብለን የጠራነው ግለሰብ በዋሽንግተን ዲሲ ውስጥ የንግግር ችሎታውን በማዳበር በሚሰጠው ኮርስ ተማሪ ነበር። አንድ ቀን ከቀትር በኋላ የአሜሪካን ዋና ከተማ በጣም በሚያሞግስ መልኩ ንግግር አድርጎም ነበር። ንግግሩን በችኮላና ጥልቀት በሌለው ሁኔታ የቀዳው አንድ ጋዜጣ ከሚያሰራጨው አጫጭር መጣጥፎች በራሪ ወረቀቶችን ነው። ስለዚህ ድርቅ ያሉ የተበታተኑ ሐሳቦች የሞሉበትና ያልተብላሉ ሆነውበትም ነበር። በጉዳዩ ዙሪያ ጊዜውን መስዋዕት አድርጎ እንዳላሰበበት ያስታውቅበት ነበር። የራሱን ጥልቅ የሆነ ስሜት ለማሳየት ካለመቻሉም በላይ የሚናገረውን ነገር ራሱ እንደሚያምንበት አድርጎ ማብራሪያ ለመስጠትና ለመግለጽም አልቻለምም ነበር። ስለዚህ አጠቃላይ ንግግሩ ፍሬ ነገር የሌለው አሰልቺና ጣዕም አልባ የሆነና ውጤቱም በኪሳራ የተጠናቀቀ ነበር። ሊሰናከል ያልቻለው ንግግር። ይህ ከሆነ ከ15 ቀን በኋላ ሚስተር ፍላይንን ከልቡ ያሳዘነው አንድ ነገር ተከሰተ። ይኸውም መኪናው ከጋራዥ የመሰረቋ ጉዳይም ነበር። ወዲያው ወደ ፖሊስ ጣቢያ ሄዶ ጉዳዩን ካመለከተ በኋላ መኪናውን ላገኘለት ሰው ወሮታውን እንደሚከፍል ገለጠ። ነገር ግን ምንም ፋይዳ አልነበረውም። ፖሊሶችም ከቅርብ ጊዜ ወዲህ ያለው የወንጀል መበራከት ከአቅማቸው በላይ እንደሆነና ሊቆጣጠሩት እንዳልቻሉ በማመን ገለጹለት። ይሁን እንጂ ከዚህ ክስተት አንድ ሳምንት በፊት መኪናውን ከተፈቀደው ሰዓት ከ15 ደቂቃ በላይ አቁመሃል በማለት ቦታው ላይ በጠመኔ ምልክት በማድረግ አስቀጥተውትም ነበር። እነዚህ ባለጠመኔ ፖሊሶች በጣም ስራ ስለሚበዛባቸው ወንጀለኞቹን ለመቆጣጠር አልቻልንም ማለታቸው በጣም እንዲቆጣም አደረገው። ፍትህ በማጣቱ በጣም ተበሳጨ። በዚህ ጊዜ ታዲያ የሚናገረውን ነገርም አገኘ። እንዳለፈው ጊዜ ሁሉ አንድ ጋዜጣ ካሰራጨው ጽሑፍ የተወሰደ ሳይሆን በራሱ ላይ ከደረሰው በጣም ካናደደው ነገር የተነሳ ከውስጡ እየተንቀለቀለ የሚወጣ ቁጭት የመነጨ ነበር። የእውነተኛ ማንነቱ አካል የሆነ ስሜቱ እንዲነሳሳ ጽኑ እምነቱ እንዲታይበት ያደረገው ንግግር በዚህ ሁኔታ ነበርም የተገኘው። የዋሽንግተን ዲሲ ከተማን በጣም እያወደሰ የተናገረበት ንግግሩ አረፍተ ነገሮችን የሚያወጣቸው ተራ በተራ እያማጠ ነበር። አሁን ግን ማድረግ ያስፈለገው ነገር ቢኖር ተነስቶ መቆም፣ ለንግግር አፉን መክፈት ብቻ ነበር። የፖሊሶቹን ድርጊት በማማረር የጀመረው ንግግር እየጠነከረ እንደ እሳተ ገሞራ ሲንተከተክም ችሏል። እንዲህ አይነት ንግግር ማስረጃና ትንታኔ ሊቀርብበት የሚችልና ሊሰናከል የማይችልም ነው። ያለፈው ጊዜ ተሞክሯችንና ከጥልቅ ሐሳባችን የመነጨ አስተያየት ድምር ውጤት ነውና ማንም አያሰናክለውም። መዘጋጀት ማለት ምን ማለት ነው? ለንግግር ዝግጅት ማድረግ ማለት በቃል ያጠናናቸውን ወይም ተጽፈው የተቀመጡ የቃላት ስብስቦችን ሳይሳሳቱ እያዳበሩ መናገር ማለት ነውን? አይደለም። ከፊል በሆነ መልኩ የማንቀበላቸው ሐሳቦችና በድንገት የሚመጡልን አስተያየቶች አሰባስቦ ማጥናት ማለትስ ነውን? ይህም በፍጹም አይደለም። ምክንያቱም ዝግጅት ማድረግ ማለት ከውስጥ ካለ ስሜት የሚመነጩ አስተያየቶችን፣ ሐሳቦችንና ውጥረት ውስጥ የከተቱንን ድርጊቶች የሚመጡት ልምዶችንን በአጠቃላይ ሰብስቦ መያዝ ማለት ነው። ልንናገራቸው የምንፈልጋቸው አጣዳፊ የሆኑ ሐሳቦችና ጉዳዮች ሁሉ በየዕለቱ እየመጡ ያሰቃዩናል። አጠቃላይ የሆነው አኗኗራችን በገጠመኞችና በስሜታዊ ሁኔታዎች የተሞሉም ናቸው። እነዚህ ሁሉ ነገሮች ንቁ ባልሆነው የአእምሯችን ክፍል ውስጥ ትንንሽ ጠጠሮች በወንዝ ዳርቻዎች ተከብረው እንደሚኖሩ ሁሉ አብረውን ያሉም ናቸው። ዝግጅት ማድረግ ማለት እነዚህን ሐሳቦች ፈልፍሎ ማውጣት፣ ማስታወስ፣ በፈለግናቸው ሰዓት የሚጠቅሙንን መለየት፣ ማስታወስ፣ መልክ እየሰጡ ማዘጋጀትና ራሳችንን እንደሳልነው የግድግዳ ስዕል በደንብ ማወቅ ማለትም ነው። ይህ መቼም አስቸጋሪ አይመስለኝም። ያስቸግራል እንዴ? ቀላል ነው። ማድረግ የሚጠበቅብን ነገር ቢኖር ትንሽ ትኩረት ሰጥቶ ማሰብና ዓላማ አድርጎ መያዛችን ላይ ነው። ድዋይት ኤል ሙዲ በሕዝብ ፊት ያደረጋቸውን ንግግሮች በመሰብሰብና በማዘጋጀት እንዴት መንፈሳዊ ታሪክ ሊያደርጋቸው ቻለ ነው ጥያቄው። በጉዳዩ ላይ ሲጠየቅም የሰጠው መልስ ምንም ሚስጥር የለውም ብሏል የሚል ነበር። አንድ ርዕስ ለንግግሬ ስመርጥ በትልቅ የደብዳቤ ማሸጊያ ፖስታ ጀርባው ላይ የመረጥኩትን ርዕስ እጽፍበታለሁ። እንደዚህ አይነት የደብዳቤ ፖስታ ብዙ ስላሉኝም በማንኛውም ጊዜ ሳነብ የማገኛቸውን ነገሮችና እኔ ንግግር ለማድረግ ከመረጥኩት ርዕስ ጋር የሚገናኙትን ሐሳቦች እመዘግብና በተዘጋጁት ፖስታዎች ውስጥ አስገባለሁኝ። እዚያው ይቀመጣሉ። ሁልጊዜ ማስታወሻ መያዝ የለብኝም። እናም ስፈልጋቸው ማድረግ የሚጠበቅብኝ ፖስታዬን መክፈት ነው። በዚህ መሰረት ብዙ የመረጃ ክምችቶች ሊኖሩኝ ችለዋል። ሁልጊዜ ራሴ ወደማዘጋጀው የስብከት ፕሮግራሞች ስሄድ በሚጨምረውን በመጨመር የምቀንሰውን በመቀነስ አስተካክላቸዋለሁ። በዚህ መንገድ ሁሌም ከጊዜ ጋር የሚሄዱ የማያረጁና አዲሶችም ይሆኑልኛል።
የያሌው መንፈሳዊ ትምህርት ቤት የተመሰረተበት የ100ኛ ዓመት በዓል በሚከበርበት ወቅት የትምህርት ቤቱ ዲን ዶክተር ቻርልስ ሬኖልድስ ብራውን ስለ ስብከተ ጥበብ በሚመለከት ተከታታይ የሆኑ ትምህርታዊ ገለጻዎችን አድርጎም ነበር። እነዚህ ትምህርቶች ኒውዮርክ በሚገኘው ማክሲሚለን ኩባንያ አማካኝነት በመጽሐፍ መልክ ታትመውም ነበር። ዶክተር ብራውን ራሱ ከ30 ዓመታት በላይ ትምህርታዊ ንግግሮችን ሲያዘጋጅና ሌሎችን በዚሁ ዘርፍ እንዲዘጋጁ ሲያሰለጥናቸውም ቆይቷል። ስለዚህም ያለበት የኃላፊነት ቦታ ጥበባዊ ምክሩን በጉዳዩ ላይ እያስተላለፉ እንዲያስተምርም አስችሎታል። ይህ ምክሩ ታዲያ በ91ኛው የዳዊት መዝሙር ላይ ጥናታዊ ጽሑፍ ለሚያዘጋጅም ሆነ በአንድ የጫማ ፋብሪካ ውስጥ ለሚሰራ ለሰራተኛ ማህበሩ አባላት ንግግር ለማድረግ ለሚዘጋጅ ሰው እጅግ በጣም ጠቃሚ ነበር። ስለዚህም ቀጥሎ የዶክተር ብራውንን ትምህርት በነጻ እጠቅስላችኋለሁ። የመረጣችሁትን አርዕስትና መጽሐፋችሁን በጥልቅ መርምሩ። መልስ እስኪሰጧችሁና እስኪበስሉም ድረስ ታቀፏቸው። ከዚያ በኋላ ተስፋ ሰጪ የሆኑ ሐሳቦችን ልክ ጀርሞች በአንድ ቦታ ውስጥ ታሽገው በመቆየት ተፈልፍለው ወደ ሌላ ቦታ ተሰራጭተው እንደሚያድጉ ሁሉ በመንጋ ፈልፍላችሁ ታወጧቸዋላችሁ። ይህ ሂደት ለረጅም ጊዜ ዝም ብሎ የሚቀጥል ቢሆንና እሁድ የማቅረቢያ ጊዜ በመሆኑ የመጨረሻ ዝግጅታችሁን የምታደርጉት እስከ ቅዳሜ ከሰዓት ብቻ ባለው ጊዜ ባይሆን እንዴት ጥሩ በሆነም ነበር። አንድ የቤተ ክህነት አገልጋይ የሆነ ሰው እውነታዎችን በአእምሮ ይዞ ለአንድ ወር፣ ከ6 ወራት፣ ምናልባትም ለዓመታት ቢቆይ ስብከቱን ከማድረጉ በፊት ያሳለፋቸው ጊዜዎች አዳዲስ ሐሳቦች እያፈለቁ በመውጣት በቂ የሆነ እድገትን ሊያሳዩት ይችላሉ። በመንገድ ላይ እየተጓዘ ሊያብሰለስላቸው ወይም በባቡር ላይ ተሳፍሮ ሲጓዝ በሚያሳልፋቸው ሰዓታት ዓይኑ እስኪደክም ድረስ ሊያነባቸውም ይችላል። አንድ አገልጋይ በተለምዶ የቤተ ክርስቲያን ትምህርቱን ወይም ስብከቱን ወደ አልጋው ይዞ መሄዱ የሚመከር ባይሆንም ማታ እቤቱ ቁጭ በሚልባቸው ጊዜያት እየመረመረ ሊያያቸው ይችላል። አውደ ምሕረት ለሰበካ ትምህርት የሚመች ቢሆንም ጥሩ የመኝታ አጋር አይደለም። ነገር ግን እንዲህም ሆኖ አልፎ አልፎ በእኩለ ሌሊት ተነስቼ ድንገት የሚመጡልኝን ሐሳቦች ጠዋት ልረሳቸው እችላለሁ በማለት ጽፌ አስቀምጣለሁኝ። ለአንድ የተለየ የስብከት ፕሮግራም መረጃዎችን ለማሰባሰብ ስትዘጋጁ የሚመጡላችሁን ሐሳቦች በሙሉ አርዕስቱን፣ ይዘቱን በጠበቀ መልኩ ጻፏቸው። መጽሐፉን ስትመርጡ በቅድሚያ ምን እናገኝበታለን ብላችሁ እንዳሰባችሁ ጻፉ። አሁን የተከሰተላችሁንና ተያያዥ ሐሳቦችንም አስፍሯቸው። ያለማንም ሰው እርዳታ አምጣችሁ የወለዳችሁትን ሐሳብ በሙሉ ዘርዝራችሁ ጻፉት። እነዚህ ሐሳቦች አእምሯችን ግልጋሎቱን አጠናክሮ እንዲቀጥል የሚያደርጉና ደማቅ ቀለም ካለው diamond ጌጥ ወይም እጅግ ከከበሩ ወርቆች የተሻሉና ውድ ናቸው። ባገኘሁትና እጃችሁ በገባው ቁራጭ ወረቀት፣ የድሮ ደብዳቤ ጀርባ ላይ፣ የፖስታ ከረጢት ቅዳጭ፣ የሽንት ቤት ወረቀቶች ላይ ሁሉ መጻፍም ትችላላችሁ። ይህም የማይረባ ነገር በንጹህ በረጅምና ቆንጆ በሆነ ነገር ላይ ከመጻፍ 10 እጅ ይሻላል። እንዲህ ያደረጋችሁትን በገንዘብ ማጣት ስላልሆነ በኋላ ላይ ጊዜ ስታገኙና እንደዚህ በተበታተነ ሁኔታ ያስቀመጣችሁትን መረጃዎቻችሁን አደራጅታችሁና አቀናጅታችሁ ማሰባሰብም ትችላላችሁ። በአእምሯችሁ የመጣውን ሐሳብ አንድም ሳታስቀሩ በጽሑፍ አስፍሩት። እግረ መንገዳችሁንም በደንብ ታስቧቸዋላችሁ። ይህን ሂደት ማቻኮል የለባችሁም። ይህን ወሳኝ የሆነ አእምሯዊ የሽግግር ወቅት ራሳችሁ ብቻ ባለመብት የሆናችሁበት ድርጊትም ነው። ይኸው መንገድ አእምሯችሁ እንዲዳብር፣ ወደ እውነተኛ አምራች ኃይል እንዲለወጥም ያደርገዋል። ከሰጠሃቸው ስብከቶችና ትምህርቶች በሙሉ እጅግ አድርገህ የተደሰትክበትና በሰዎች ዘንድ በጣም ጥሩ እንደሆኑ የተነገሩ በአብዛኛው ከውስጥህ አንጠፍጥፈህ በወጣው ያስተማርካቸውና ያሰብካቸው ይሆናሉ። ከአጥንትህ የተሰነጠሩ፣ ከስጋህ የተቆረጡ፣ የአእምሮህ አብራክ የፈጠራቸውና የራስህ የሆኑ የፈጠራ ውጤቶችህም ናቸው። በአብዛኛው መረጥ መረጥ ተደርጎ የመጡና የተገለበጡ ስብከቶች ጣዕማቸው የተበላሸና እጅ እጅ ያለም ይሆናል። በቤተ መቅደስ ውስጥ እየጨፈሩና እየዘመሩ እንዲሁም ጌታን እያመሰገኑ የሚተላለፉት ስብከቶች ከሰዎች ልቦና ውስጥ ሰተት ብለው በመግባት እንደ ወፍ በረር የሚያሰኛቸው በግዴታ ሳይሆን በገዛ ፈቃዳቸው የሚያራምዷቸውም ናቸው። ራሳቸውን ስተው እንዲዝለፈለፉ የሚያደርጉ ስብከቶች የሚመነጩት ታላቅ በሆነ ኃይል ተሞልቶ ከውስጥ በሚተነፍሷቸው ሰዎችም አማካኝነት ነው። ሊንከን ንግግሩን እንዴት ነው ያዘጋጀው የሚለውን እንመልከት። እንደ ዕድል ሆኖ ተጨባጭ የሆኑትን ነገሮች በማወቃችን እዚህ ሊንከን የሚጠቀምባቸው ቅድመ ሁኔታዎችና ዲን ብራይ በትምህርቱ የሚጠቀምባቸው መመሪያዎች ምንም እንኳን ሊንከንን ከ3 ምዕተ ዓመታት በፊት በሥራ ያዋላቸው ቢሆንም ተመሳሳይም ነበሩ። ሊንከንን ዝነኛ ካደረጉት ንግግሮቹ መካከል ይህ እንደ ነቢይ አይነት በሚመስለው መልኩ ያወጀው ይገኝበታል። በአንድ መንግስት ውስጥ ግማሹ በባርነት ግማሹ በነጻነት የሚኖርበት ለዘላለም ጸንቶ ሊቆይ አይችልም። እርስ በርሱ የተከፋፈለ ቤት ጸንቶ ሊቆም እንደማይችል የታወቀ ነውና ይላል የሊንከን ንግግር። ይህን ንግግር ወደ ተለመደው ስራው ሲሄድ፣ ምግቡን ሲመገብ፣ በበረት ተቀምጦ ላም ሲያልብ፣ ወደ ስጋ ቤቱ ሲያመራ፣ ወደ ሱቅ ዕቃ ለመግዛት ሲሄድ፣ መጠጥ ሲገዛ፣ ረጅሙን የአንገት ልብሱን እያደረገ የገበያ ቅርጫቱን በእጁ እንደያዘ ትንሽ ልጁን ከጎኑ አድርጎ ሲያንሾካሹክም ሆነ ጥያቄ ሲጠይቅ ሲናደድና ረጃጅምና አጥንታም የሆኑ ጣቶቹን እያወናጨፈ አባቱ እንዲያናግረው ጥረት በሚያደርግበት ጊዜ ሁሉ እያብሰለሰለው ነበር። ነገር ግን ሊንከን ሲያደባ ነበር። በራሱ ሐሳብ ውስጥም ንግግሩን ሲያስብ የልጁን መፈጠር እንኳን ረስቶትም ነበር። ከጊዜ ወደ ጊዜ ይህን ሐሳቡን ታቅፎ እስኪፈለፍለው ድረስ አጫጭር ማስታወሻዎችን፣ ቁርጥራጮችንና አረፍተ ነገሮችን እዚህም እዛም በሚያገኛቸው የፖስታ ከረጢት የወረቀት ቁርጥራጭ፣ ከትልቅ የወረቀት ከረጢት በተቦጨቁ ቁርጥራጭና በአቅራቢያው ባገኛቸው ነገሮች ሁሉ ላይ ይጽፍም ነበር። እነዚህን በኮፍያ ቀዳዳ ውስጥ ይወሽቃቸውና ይዟቸው በመዞር ጊዜ ሲያገኝ ቁጭ ብሎ በስርዓት እያዘጋጀ እየከለሰና ቅርጽ እየሰጣቸው ለህትመትና ለስርጭት እንዲበቁ ያስችላቸውም ነበር። በ1885 በተካሄደው የሁለትዮሽ የምርጫ ክርክር ጊዜ ሴናተር ዳግላስ በየሄደበት ሲናገራቸው የነበሩ ንግግሮችን ይዞ ሲመጣ ሊንከን ግን ቀለል ባለ ሁኔታ ማቅረብ እስከሚችል ድረስ ሲያጠና፣ ሲመረምርና መልሶ ሲናገራቸው ነበረ። ይህም እንደተናገረው ሁልጊዜ ያለፈ ንግግርን ከመደጋገም ይልቅ አዲስ የሆነን ንግግር በየቀኑ ማዘጋጀት የተሻለ መሆኑን ነው። በዚህ የታሰበው ርዕስ እየተለጠጠና እስከ ወደፊቱ በአእምሮ ውስጥ እየሰፋ ይመጣም ነበር። በምርጫ አሸንፎ ወደ ዋይት ሃውስ ከመግባቱ በፊትም የሕገ መንግስቱን ቅጂ እንዲሁም ከዚህ በፊት የተደረጉ ሶስቱን ንግግሮቹን ብቻ ለማስተያያ በመያዝ ስፕሪንግፊልድ በሚገኝ አንድ ቆሻሻና አዋራማ በሆነ ሱቅ ጓዳ ውስጥ ገባና እዚያ ማንም ጣልቃ ሳይገባበት ሳያቋርጠው የበዓል ሰዓቱን ንግግር ሊጽፈውም ቻለ። ሊንከን የጌትስበርግ ንግግሩን እንዴት ነው ያዘጋጀው ነው ጥያቄው። እንዳለመታደል ሆኖ በዚህ ጉዳይ ላይ የሐሰት ዘገባዎች እየተሰራጩ ቢሆንም እውነተኛው ታሪክ በጣም አስደናቂ ነበርና እስቲ ከዚህ ቀጥለን ላስደምጣችሁ። የጌትስበርግ መካነ መቃብር ኃላፊዎች ለሰማዕታት የመታሰቢያ በዓል ለማድረግ በሚዘጋጁበት ጊዜ ኤድዋርድ ኤቨርትን ንግግር እንዲያደርግ ጋብዘውት ነበር። ኤቨርት የቦስተን ሚኒስትር፣ የሃርቫርድ ፕሬዚዳንት፣ የማሳቹሴትስ አገረ ገዢ፣ የአሜሪካ ሴናተር፣ በእንግሊዝ የአሜሪካ ልዑካን የውጭ ጉዳይ ሚኒስትርና በአሜሪካ ከታዩ ብቃት ካላቸው ንግግር አዋቂዎች መካከል እንዳንዱ የሚቆጠር ሰው ነበር። የመታሰቢያው በዓል በመጀመሪያ ሊደረግ የነበረው በጥቅምት 23 1863 ነበር። ሚኒስተር ኤቨርት ግን ብልሃት በተሞላበት ሁኔታ በዚህ አጭር ጊዜ ውስጥ ንግግር ለማዘጋጀት እንደማይችል ገልጾ እምቢታውን አሳየ። ስለዚህም የመታሰቢያ በዓሉ ከአንድ ወር በኋላ ማለትም ለህዳር 19 እንዲተላለፍም ተደረገ። በተጨመሩለት ጊዜያቶች መካከል የመጨረሻዎቹን ጊዜያቶች ያሳለፈው እዚያ ቦታ ስለተካሄደው ነገር በመመራመር ከጉዳዩ ጋር ለመለማመድ በመሞከርም ነበር። በመሆኑም ጉዳዩን እየፈለፈለና እየመረመረ ማሰቡ እጅግ በጣም ጥሩ የመዘጋጃ መንገድም ነበር። ልክ በጦር ሜዳ ላይ ያለም መሰለው። ለኮንግረሱ አባላት፣ ለፕሬዝዳንቱና ለካቢኔዎቹ በበዓሉ ላይ እንዲገኙ የሚጋብዝ የጥሪ ካርድም ተበተነም። አብዛኛው የግብዣ ጥሪ ተቀባይነት ባያገኝም ሊንከን ለመገኘት መስማማቱን ሲያሳውቅ የኮሚቴ አባላት በአጠቃላይ ተገረሙ። ንግግር እንዲያደርግላቸው መጋበዝ አለባቸው እንዴ? ጥያቄ ነው። መጀመሪያ እንደዚህ ያለ ሐሳብ ፈጽሞ አልነበራቸውም። በዚህ የተነሳ ብዙ ተቃውሞዎች ይመጡም ጀመር። ገሚሶቹ ለመዘጋጀት በቂ ጊዜ አይኖርም የሚሉ ሲሆኑ፣ ጊዜ ቢያገኝና ቢዘጋጅስ በጉዳዩ ላይ ንግግር ለማድረግ ችሎታው አለውን የሚልም ጥያቄ ነበራቸው። በእርግጥም እውነት ነበር። ባርነትን በመቃወም ባደረጋቸው ንግግሮች ወይም ደግሞ የሱፐር ማህበራትን በተመለከተ ባደረገው ንግግር በብቃት መወጣት የቻለ ቢሆንም ማንም ሰው ቢሆን በዚህ የሰማዕታት መታሰቢያ ዝግጅትን በመሳሰሉት ላይ ንግግር ሲያደርግ ሰምተውት አያውቁም። ይህ ጉዳይ ጠለቅ ያለ ሐዘንን የሚገልጹበት ለየት ያለ ጉዳይም ነበር።
ይህንን ዕድል ለመጠቀም መወሰን ስላቃታቸውም እንዲናገር እንጠይቀው ይሆንን በማለት አወጡ አወረዱ። ነገር ግን የወደፊቱን ማየት ቢችሉ የዚህን ሰው ችሎታ እንደዚህ በጥያቄ ምልክት ውስጥ አያስቀምጡትም፣ አይጠራጠሩትምም ነበር። ከምንጊዜዎቹም ምርጥ በላይ የሆነ ዘላለማዊ የሆነ የንግግር መልእክቶች ሟች ከሆነ ሰው ከንፈሮች መካከል መውጣታቸውን ቢያውቁ እንዳሁኑ 1000 ጊዜ ማሰብን ባላስፈለጋቸው ነበር። ለመጨረሻ ለበዓሉ 15 ቀናት ሲቀሩ ለሊንከን ጥቂት ተስማሚ የሆኑ አስተያየቶችን በበዓሉ ላይ አሰማልን ሲሉ ዘገየ የሚባል መልእክትን ላኩለት። የተጠቀሙበት ቃል በትክክልም ጥቂት ተስማሚ የሆኑ አስተያየቶችን የሚለውን ነበር። እስቲ ያስቡት፣ ለአንድ የአሜሪካ ፕሬዝዳንት ለሆነ ሰው እንደዚህ አይነት መልእክትን መጻፍ። ሊንከን ግን ወዲያውኑ ነበር ዝግጅቱን የጀመረው። ለኤቨርት ደብዳቤ በመጻፍም የታሪካዊ ተጓዥ ሊያደርገው ያዘጋጀውን ንግግር ቅጂ አስመጣ። ከአንድ ሁለት ቀን በኋላ ደግሞ ወደ ፎቶ ቤት በመሄድ ከእሱ ጋር ፎቶ ተነሳ። የኤቨርትን ጽሑፍ በመያዝ በፎቶ ስቱዲዮ ተቀምጦ እረፍት ሲኖረው ያነበውም ነበር። ንግግሩን በቀናት ያብላላውም ጀመር። ከዋይት ሃውስ ወደ ክፍለ ጦር ቢሮ ሲመላለስ በትልቁ የጦር ቢሮ ሶፋ ላይ ተቀምጦ የቴሌግራም መረጃዎችን በሚጠባበቅበትም ጊዜ ሁሉ ያብሰለስል ያስብም ነበር። የንግግሩ አንኳር የሆኑ ሐሳቦችን ከትልቅ ወረቀት ላይ በቀደደው ቁራጮች ከጻፈ በኋላ ከረጅሙ የሐር ባርኔጣ ውስጥ በመክተት ይዞት መዞርም ጀመረ። ብዙም የተጨነቀ ሳይመስል ሳያቋርጥ እያሰበበት ቅርጽና መልክም እያስያዘው ይመጣም ጀመር። ለበዓሉ አንድ እሁድ ብቻ ሲቀረውም ኖሃ ለሚባል መጽሐፍት አሳታሚ እንዲህ ከሚል ማስታወሻ ጋር ላከለት። በትክክል ተጽፏል ብዬ አላምንም። ለማንኛውም አልጨረስኩትም። ከአንዴም 3 ጊዜ በላይ ደጋግሜ የጻፍኩት ቢሆንም እኔ የረካሁበት መሆኔን እስካውቅ ድረስ በድጋሚ ለብ ለብ ማድረግ ነበረብኝ ሲል ማስታወሻ አክሎ ላከ። ከመታሰቢያ በዓሉ አንድ ቀን ቀድሞ ጌትስበርግ ሲደርስ ትንሿ ከተማ በሕዝብ ብዛት ተጠለቅልቃለች። የሌላ ጊዜ የሕዝብ ቁጥር 1300 የነበረ ሲሆን በድንገት ወደ 15,000 ያሻቅብም ጀምሯል። የእግረኛ መንገዶችን በሰዎች የተጨናነቁና ለማለፍ አስቸጋሪም ሆነዋል። ወንዱም ሆነ ሴቱ አደባባይ ወጥቷል። ግማሽ ደርዘን የሚሆኑ የሙዚቃ ቡድኖችም ይዘፍናሉ። ሕዝቡ ደግሞ የጆን ብራውን ሬሳ የሚለውን ዘፈን እየዘፈኑ ሲሆን ከሚስተር ሚልስ መኖሪያ ቤት ፊት ለፊት ሰዎች ተሰብስበው ሊንከን ያረፈው እዚህ ስለነበር ንግግር እንዲያደርግላቸው መጠየቅ ሲጀምሩ ሊንከን በጥቂት ቃላትና በጣም ግልጽነት በታጀበበት ሁኔታ እስከ በዓሉ ዝግጅት ድረስ ለማናገር ፈቃደኛ አለመሆኑን ገለጸላቸው። እውነተኛው ነገር ግን የቀረውን ምሽት በሙሉ በንግግሩ ላይ በመዘጋጀት ሌላ ለብ ለብ ለማድረግም ነበር። እንዲያውም ዋና ጸሐፊ ሲዋርድ አረፈበት ክፍል በመሄድ ለእሱ ንግግር ማድረግ ለማስገምገም ሁሉ ፈልጎ ነበር። የበዓሉ ዕለት ልክ ቁርስ እንደተጠናቀቀ ተጨማሪ ማነብነብ ለማካሄድ እየተንቀሳቀሰም ነበር። በኋላ ላይ ግን አስተናባሪ ወደ በሩ ተጠግቶ አሁን ቦታውን መያዝ ያለበት ሰዓት መድረሱን ይነግረዋል። ኮሎኔል ካር ከፕሬዝደንቱ ጀርባ በፈረስ እየተጓዘ በነበረበት ሰዓት ያየውን እንዲህ ሲል ተነግሯል። ሲጀመር ፕሬዝዳንቱ በፈረሱ ላይ ቀና ብሎ በመቀመጥ የጦር አዛዦቹን በከፊል እየተመለከተ ነበር። ነገር ግን እየቀጠለ ሲሄድ ዘንበል አድርጎ ነበር። እጆቹን አጣጥፎ በጣም በሐሳብ የተዋጠ ይመስላል። እኛ ግን መገመት የምንችለው ነገር በዚህ ቅጽበት እነዚህን ሕያውና ጊዜ የማይሽራቸው አድርጎ ስለተናገራቸው 10 መስመር አረፍተ ነገሮች የመጨረሻ የሆነውን ክለሳ በልቡ እያደረገ እንደነበር ነው። በእርግጥ ጥቂት የሆኑ የሊንከንን ንግግሮች ብዙም ፍላጎት ስሜት ባልነበረው ሁኔታ ያደረጋቸውና ያለ ጥርጥር ያልተሳኩለትም ነበሩ። ነገር ግን ባርነትንና ማህበራቱን አስመልክቶ በተናገራቸው ንግግሮቹ እጅግ በጣም አስደናቂ ኃይል እንዳላቸው አሳይቷል። ለምን? ምክንያቱም እነዚህን ችግሮች ያለማቋረጥ ሲያብሰለስላቸው የነበሩና በጥልቀት ልቡን የነኩት በመሆናቸውም ነበር። አንድ ጊዜ ከሊንከን ጋር ኢሊኖይስ በሚገኝ የመዝናኛ ቦታ አንድ ክፍል የተጋራው ጓደኛው ጠዋት ከእንቅልፉ ሲነሳ ሊንከንን አልጋው ጠርዝ ላይ ቁጭ ብሎና ፊቱን ወደ ግድግዳው አዙሮ ይህ መንግስት ግማሹ በነጻነት ግማሹ ደግሞ በባርነት የሚኖር ሕዝብ ይዞ ለዘላለም ጸንቶ ሊቆም አይችልም በማለት ሲናገር እንዳገኘው ገልጿል። ኢየሱስ ሕዝቡን በሚያስተምርበት ጊዜ እንዴት ነበር ንግግሮቹን የሚያዘጋጀው ነው ጥያቄው። ከሕዝቡን ተነጥሎ ይወጣል፣ በጥልቀት ያስባል፣ ያብሰለስላል፣ ያወጣል፣ ያወርዳል። ለብቻው ሆኖ ማንም ሰው በማይደርስበት ቦታ በመሄድ ለ40 ቀንና ሌሊት እየጾመና በተመስጦ እያሰላሰለ ተቀምጧል። ቅዱስ ማቴዎስ እንደጻፈው ልክ ከዚህ በኋላ ኢየሱስ መሰናከል ይቅርታ፣ ልክ ከዚህ በኋላ ኢየሱስ መስበክና ማስተማር ጀመረ። ይህ ነገር ከተፈጠረ ከጥቂት ጊዜ በኋላ በዓለም ላይ እጅግ የተከበረውንና በተራራው ላይ ያደረገውን ስብከትም አደረገ። ይህ በእርግጥ ደስ የሚልና የሚስብ ነገር ቢሆንም እኔ ግን እንደዚህ ያሉ አስደናቂ ሕያው የሆኑ ንግግሮችን በማድረግ ታላቅ ተናጋሪ መሆንን ሳይሆን የምመኘው ቀለል ያሉ ንግግሮችን በተለያዩ አጋጣሚዎች ላይ ለማድረግ መማር ያሉብኝን ነገሮች ማወቅ ነው። ሐሳቡን ልትቃወሙት ትችላላችሁ፣ ትክክልም ናችሁ። ፍላጎታችሁ ምን እንደሆነ ይገባኛል። የዚህ መጽሐፍ ግልጽ ዓላማና ተግባር እናንተንና መሰሎቻችሁን በደንብ እንድትማሩ ማድረግና ማለማመድም ነው። ምንም እንኳን ከላይ እንደገለጽኩት እናንተም ከልባችሁ ሳታስመስሉ ታዋቂ ተናጋሪዎች የደረሱበት ደረጃ መድረስ እንደምትፈልጉ ማረጋገጥ ባልችልም ያለፉትን ትውልዶች ዝነኛና እውቀት ተናጋሪ ሰዎችን ልምድና ተሞክሮች ማወቅ በእጅጉ ጠቃሚ ያደርግላችኋል። ንግግርህን እንዴት ማዘጋጀት እንደምትችል። ለምታደርገው ልምምድ በምን አይነት ርዕስ ላይ መናገር ትፈልጋለህ ነው ጥያቄው። በማንኛውም አንተን የሚስብ ነገር ላይ ንግግር ማድረግ ትችላለህ። በዚህ አጭር ንግግርህን ብዙ ጉዳዮችን እዳስሳለሁ ብለህ በዓለም ላይ ያሉ ሰዎች ሁሉ የሚሰሩትን ስህተት እንዳትደግመው። በርዕስ ውስጥ ካሉት ነገሮች አንድ ሁለቱን ነቅሰህ አውጣና በእነሱ ላይ በደንብ አድርገህ ሽፋን ለመስጠት ሞክር። ይህንን በአጭር ንግግርህ ለማጠቃለል ከቻልክ እድለኛ ነህ ማለት ነው። ቀጥለህ ርዕስህን ሰፋ ለማድረግ ወስንና ስራ በማይኖርበት ጊዜ ሁሉ በጉዳዩ ላይ አስብበት። ለ7 ቀናት አስበው፣ ለ7 ሌሊትም አልመው። በጡረታ ማግስት እንዳገኘው የመጨረሻ አስደሳች ነገር አድርገህ ውሰደው። በሚቀጥለው ጠዋት ጺምህን ስትላጭ፣ ገላህን ስትታጠብ፣ ወደ ከተማ ስትጓዝ፣ ሊፍት ስትጠባበቅ፣ የምሳ ወይም የቀጠሮ ሰዓት እስኪደርስ የልብስ ስትተኩስና ምግብ ስታበስልም አስበው። ከጓደኞች ጋር ተወያይበት። እንዲያውም የንግግራችሁ ሁሉ አርዕስትም አድርገው። ተያያዥ የሆኑና ሊጠየቁ የሚገባቸውን ነገሮችም ራስህን ጠይቀው። ለምሳሌ የምትናገረው ነገር በፍቺ ጉዳይ ላይ ከሆነ ፍቺን የሚያስከትለው ምንድን ነው ብለህ ራስህን ጠይቅ። ማህበራዊና ኢኮኖሚያዊ ተጽዕኖስ? ይህን መጥፎ ነገርስ እንዴት ማዳን ይቻላል? ፍቺን የሚመለከት ሕግ አለን እንዴ? ፍቺ እንዳይፈጸም መከልከል አይቻልም? በጣም ከባድ እንዲሆንስ ማድረግ አይቻልም? ቀላል እንዲሆንስ ማድረግስ? ንግግር ማድረግን መማር ለምን እንደፈለግክ በመግለጽ ንግግር ለማድረግ እያጠናህ ነው እንበል። በዚህ ጊዜ ታዲያ እነዚህን ጥያቄዎች ራስህን መጠየቅ እንዳለብህ አስታውስ። ችግሬ ምንድን ነው? ከትምህርቱስ ምን አገኛለሁ ብዬ ተስፋ ላድርግ? በሕዝብ ፊት ተናግሬ አውቃለሁ እንዴ? ከሆነ መቼ፣ የት፣ በምንስ ተፈጠረ? ይህ ስልጠናስ በንግድ ለተሰማሩ ሰዎች ጠቃሚ ነውን? በራስ መተማመን ባላቸው ቁጥር አቋም፣ አሳማኝ በሆነ የንግግር ችሎታቸው በንግድም ሆነ በፖለቲካው መስክ በስኬት ወደፊት መውጣት የቻሉ ወንዶችና ሴቶች አውቅ ሲሆን እነዚህ ነገሮች ባለመሞላታቸው ይህን ከፍተኛ የሆነ የስኬት ደረጃ ያጡ ሰዎችን አቅ ይሆን? በሌላ በኩል ደግሞ በስራና በሙያ ዙሪያ ለመናገር ወስነሃል እንበል። ይህ አይነቱን ንግግር ለማድረግ እንዴት መጀመርስ ትችላለህ? በጉዳዩ ላይ ቀድሞውኑም የመረጃ ሀብታም ስለሆንክ ያንተ ችግር የሚሆነው እነዚህን መምረጥና ማቀናጀቱ ላይ ነው። ስለ ሁሉም ነገር በ3 ደቂቃ ውስጥ ለመናገር እንዳትሞክር። ሊሆን የማይችል ነገር በመሆኑ ሙከራ ሁሉ ጥራዝ ነጠቅና የተቆራረጠ ታሪክም ይሆናል። የርዕስህን አንዱን ክፍል ብቻ መዘህ አውጣና ይህንን እያሰፋውና እያሳደግከውም ቀጥል። ለምሳሌ ወደዚህ ለየት ወዳለ ስራ ወይም ሙያ እንዴት ልትገባ እንደቻልክ ንገረን። በምርጫ ነው ወይስ በአጋጣሚ? ቀደም ብለህ ያሳለፍከውን ትግል፣ ውድቀትና ተስፋ ወይም ድል በተያያዥነት ጥቀሰው። ሰውን የሚማርክና ትረካ የሚመስል ከራስ በተገኘ ልምድ በመነሳት በተጻፈ እውነተኛ የህይወት ገጽታን አላብሰው። የማንኛችንም እውነተኛ ድብቅ ታሪክ በትህትና እንዲሁም ሰዎችን በግል በማያስቀይም ሁኔታ ከተነገረ እጅግ በጣም አዝናኝ የሆነ ትረካ ይወጣዋል። እንዲያውም ልክ በእሳት እንደተፈተነ ወርቅ ቆንጆ ንግግር ይወጣዋል። እስቲ ሌላውን የሥራ ክፍላችንን እንውሰድና እንጠይቅ። ችግሩ ከምን መጣ? ወደ ሥራ ለሚገቡ ወጣቶችስ ምን ትመክራቸዋለህ? ወይም ደግሞ በሥራ አጋጣሚ ከተዋወቅካቸው ሰዎች ውስጥ ሐቀኛ የሆኑትንና ያልሆኑትን መግለጽ ትችላለህን?
የአንተን ችግርንም በማከል ስራ ያስተማረህንና በዓለም ላይ በጣም አስደሳቹ የምትለው ነገር ምንድን ነው? ስለ ሰው ተፈጥሮ፣ ስለ ስራ ዝርዝር የሆኑና ቴክኒካዊ ነገሮችን ማውራት ንግግርህን ሌሎች ሊሰሙት የማይፈልጉት አይነት ያደርግብሃል። ነገር ግን ስለ ታዋቂ ሰዎች፣ ስለ ማንነታቸው፣ ስለ ሰሩት ታላቅ ስራ ብትናገር እንደ ማንኛውም ግለሰብ በዚህ ጉዳይ ስህተት ልትሰራ አትችልም። ከሁሉ በላይ ግን ንግግርህ ድርቅ ያለና የስብከት አይነት አታድርገው፣ ምክንያቱም አሰልቺ ይሆናል። ደረጃ በደረጃ እንደሚቆረስ ኬክ ንግግርህ ጠቅለል ባለ ይዘትና ምሳሌዎችም ይታጀብ። የተመለከትካቸው ጠንካራና ልብ የሚነኩ ጉዳዮች እስከ አሁንም አንተ የምታምንባቸው መሰረታዊ የሆኑ እውነታዎችና እነዚህንም በምሳሌ የሚያስረዱ አጋጣሚዎችን ተጠቅሞ በዚህ አጋጣሚም እነዚህ ጠንካራና ልብ የሚነኩ ጉዳዮች ውስብስብ ከሆኑት ይልቅ ለማስታወስና ለመዘርዘር ቀላል እንደሆኑ ትረዳለህ። በተጨማሪም የምታስተላልፈው መልእክት ብሩህ እንዲሆን ያግዝሃል። አንድ ደራሲ የተጠቀመበት እጅግ የሚስብ መንገድ ይኸውልህ። ይህንን አንቀጽ ቢኤ ፎርብስ ኃላፊነት ለሌሎች አጋር ሽርኮች ስለማስተላለፍ አስፈላጊነት ለሥራ አስፈጻሚዎች ከጻፈው የተወሰደ ነው። ምሳሌው ሰዎችን የሚያማ ነው። በአሁኑ ጊዜ እጅግ ግዙፍ ለመሆን የበቁ የንግድ ድርጅቶች በአንድ ወቅት በአንድ ግለሰብ ቁጥጥር ስር ብቻ የነበሩና ብዙዎቹም በዚህ መንገድ አልፈው የመጡም ነበሩ። አሁን አሁን ግን ከዚህ ነገር እየተላቀቁ መጥተዋል። ይህም እንደ ምክንያት የሚቀርበው በአንድ ሰው ጥላ ስር ለረጅም ጊዜ የቆዩት ታላላቅ ድርጅቶች፣ የንግድ ተቋማትና ፋብሪካዎች አሁን እጅግ የበቁ የሚባሉትን ጨምሮ ብሩህ ጭንቅላት ያላቸውን ሰዎች በማሳተፍ በአስተማማኝ ሁኔታ ስራቸውን ማካሄድና እንቅስቃሴያቸውን መቆጣጠር በመጀመራቸውም ነው። ዊል ወርዝ እንደነገረኝ የእርሱም ድርጅት በራሱ ተጽዕኖ ስር ለረጅም ጊዜ መቆየቱንና በጤና መዛባት ምክንያት ሆስፒታል ገብቶ ለብዙ ሳምንታት እያገገመ እስከ ቆየበት ሰዓት ድረስ የኃላፊነቱን ቦታ ለሌሎች ሰዎች ሳያካፍል በራሱ ይዞት ነበር። ስራው እሱ እንደሚመኘውና እንደሚያስበው ሊያድግለት እንደሚችል አልተረዳም ነበር። ቤተልሔም የብረታ ብረት ማምረቻም ለብዙ ዓመታት በአንድ ሰው ብቻ የሚተዳደሩ ድርጅቶች መካከል አንዱ ነበር። ሁሉም ስራ የሚሰራው በቻርልስ ኤም ሽዌብ ነበረ። ከጊዜ በኋላ ግን የኢጂን ጂ ግሬስ የብረታ ብረት ማምረቻ ባደረጋቸው ተከታታይ የለውጥ ሂደቶች ከሽዌብ በተሻለ ቅርጽና ይዘት ጥሩ ብረታ ብረት አምራች ሊሆንም በቅቷል። ኢስትማን ኮዳክ ሊመሰረት አካባቢ በጆርጅ ኢስትማን ኃላፊነት ስር ብቻም ነበር። ከዚያ ወዲህ ግን ብልህ በመሆኑ ብቃት ባለው አደረጃጀት መለወጥ እንዳለበት ሊረዳና ይህንንም በተግባር ሊያውለው ችሏል። በቺካጎ የሚገኙ የታሸጉ ምግቦች በማምረት ላይ የተሰማሩ ይገኙ ነበር። ድርጅቶችም የምስረታቸው ጊዜ በተመሳሳይ ሁኔታ ውስጥ ነበሩ። በተቃራኒው ሁኔታ ስታንዳርድ ዘይት አምራች የሆነ አንድ ድርጅት ግን ከምስረታው ጀምሮ ቢሆንም የአንድ ሰው አስተዳደር ተጽዕኖ ያረፈበት ሆኖ ያለ ስለማያውቅ ሊስፋፋና ሊያድግም ችሏል። ጄፒ ሞርጋን ታላቅ የሆነ የግንባታ ድርጅት ባለቤት ቢሆንም ብቃት ያላቸው ሽርኮችን በመምረጥና ሸክሙን እንዲጋሩለት በማድረግ በኩል ጽኑ እምነት ያለው ሰው ነበር። እንደዚህም ሆኖ ግን እጅግ ታታሪና ትጉ በሆኑ ግለሰቦች የሚመሩና ራሳቸው ብቻ ስራቸውን መምራት መቆጣጠር እንዳለባቸው በሚያምኑ ሰዎች ቁጥጥር ስር ያሉ ድርጅቶችም አሉ። ነገር ግን ዞሮ ዞሮ ዘመናዊ የአሰራር ዘዴ ኃላፊነትን ለሌሎች ሰዎች እንዲያካፍሉና እንዲያጋሩ ያስገድዳቸው ይገኛል። አንዳንድ ሰዎች ስለ ራሳቸው በሚናገሩበት ጊዜ ራሳቸውን ደስ ስለሚያሰኟቸው ጉዳዮች ብቻ በማውራት ይቅር የማይባል ስህተትን ይፈጽማሉ። አንድ የሚናገር ሰው ራሱን ሳይሆን አድማጩን የሚያስደስተው ነገር ላይ ማተኮር የለበትምን? ለራሱ ግላዊ ፍላጎት መንበርከክስ አለበት? ለምሳሌ ግለሰቡ በእሳት የተነሳ ለሚከሰቱ አደጋዎች መድህን ወይም ካሳ በሚከፍል ድርጅት ውስጥ ቢሰራ እግረ መንገዱን ለደንበኞቹ በቅድሚያ እሳት እንዳይከሰትባቸው እንዴት ሊከላከሉ እንደሚችሉ ማስተማር የለበትም? በሌላ በኩል የባንክ ኃላፊ ቢሆን የለበትምን? ጥያቄ ነው። በሌላ በኩል የባንክ ኃላፊ ቢሆን ደንበኞቹ ገንዘባቸውን እንዴት ለልማት ማዋል እንደሚችሉ ምክር መስጠትስ አይገባውም ትላላችሁ? ተናጋሪዋ የታዳጊ አገር የሴቶች ተቋማት መሪ ብትሆንስ? በአካባቢዋ ለሚገኙ አድማጮቿ በሀገር አቀፍ እንቅስቃሴ ተሳታፊ እንዲሆኑ ለማስቻል የሚረዱ መንገዶችን በማሳየትና በዚያው በአካባቢያቸው ፕሮግራሞችን በመቅረጽ ምሳሌ መሆን እንደሚችሉ መግለጽ የለባትም ትላላችሁ?
ለንግግር ዝግጅት በምታደርጉበት ጊዜ በአድማጫችሁን ፍላጎት፣ ምኞት ማጥናትና የግጥሚያውን ግማሽ ክፍል ለማገባደድ ይረዳችኋል። በተለይ አንዳንድ ርዕሶች ላይ ለመዘጋጀት የሚሞከረው ነገር የተለያዩ ጽሑፎችን ማንበብ ያለውን ከፍተኛ ጥቅም ሲሆን፣ ይህም ሰዎች በዚሁ ርዕሰ ጉዳይ ላይ ምን ሐሳብ እንዳላቸውና ምንስ ተናግረው እንደነበር ለማወቅ ይረዳቸዋል። ነገር ግን በመጀመሪያ ራስህ በጉዳዩ ላይ በደንብ ካላሰብክበት በቀር ለማንበብ እንዳትሞክር። ይህ በጣም ጠቃሚ የሆነ ነገር ነው። ከዚህ በኋላ ግን ወደ ቤተ መጻሕፍት በመሄድ ለኃላፊዋ በአንድ ርዕስ ላይ ንግግር ለማድረግ በዝግጅት ላይ መሆንህንና ለዚህ የሚረዳህን ጽሑፎች እንድታቀርብልህ ግልጽ በሆነ መንገድ ንገራት። ከዚህ በፊት የጥናት ወረቀት ለማዘጋጀት ሞክረህ የማታውቅ ከሆነ በምታቀርብልህ መረጃ በጣም ልትገረምም ትችላለህ። እንደውም ስለምትፈልገው ጉዳይ በዝርዝር የሚያወራ አንድ ቅጂ፣ ለክርክሩ የሚረዱ ዝርዝሮችን የያዘ ጽሑፍ፣ የሁለቱን ጎን ሊነሱ የሚችሉ ጥያቄዎችን፣ ለማንኛውም አንባቢ መመርመሪያ የሆኑና ከምዕተ ዓመቱ ጀምሮ በቅደም ተከተል ተመዝግበው የተቀመጡ የተለያየ ርዕሶች ላይ የሚተነትኑ የመጽሐፍቶችን፣ የመጽሔት አንቀጾችን፣ የ World Almanac፣ የመረጃ አልማናክ፣ ኢንሳይክሎፒዲያ በደርዘን የሚቆጠሩ መጽሐፍትን ልታቀርብልህ ትችላለች። ለሥራ የሚጠቅሙ መሳሪያዎች ናቸውና ተጠቀምባቸው። መጠባበቂያ ክምችት ማኖር ያለው ኃይልና ሚስጥር። ሉተር በርባንክ ከመሞቱ ጥቂት ጊዜያት በፊት እንዲህ ብሎ ነበር። በሚሊዮኖች የሚቆጠሩ የተክል ናሙናዎች የፈጠርኩ ቢሆንም ከፍተኛ ውጤት መስጠት እንደሚችሉ የደረስኩባቸው ዝርያዎች ግን ከአንድና ሁለት አይበልጡም። ስለዚህ እነዚህ ዝቅተኛ ውጤት የሚሰጡት በሙሉ ማጥፋት ነበረብኝ። ንግግርም ለማዘጋጀት እንደዚህ የተትረፈረፈና መርጠን ለመጣል የሚያስችል ከበቂ በላይ የሆነ መረጃ ሊኖረን ይገባል። 100 የሚሆኑ ሐሳቦችን መሰብሰብና 90ውን ማስወገድ እርግጠኝነትን ስለሚጨምሩልን እንዲሁም ተጨማሪ የሆነ በራስ የመተማመን ስሜት ስለሚያመጡልን ባንጠቀምባቸው እንኳን ብዙ መረጃዎችንና ብዙ ግብዓቶችን መሰብሰብ በንግግርህ ጊዜ ለሚኖርህ የአእምሮ የልብ ጽናት ውጤታማነት ስትል ተጠቀምበት። ይህ ለዝግጅት መሰረታዊና እጅግ ጠቃሚ የሆነ ነጥብ ቢሆንም በብዙ የግል እንዲሁም መንግስትን በመወከል ንግግር በሚያደርጉ ሰዎች ዘንድ ቸል ሲባልና ሲዘነጋም ይስተዋላል። አርተር ዳን እንዲህ ሲል ተናግሮታል። በመቶዎቹ ለሚቆጠሩ ወንድና ሴት የሽያጭ ሰራተኞች፣ መረጃ ሰብሳቢዎችና ምርቶችን ለሚያስተዋውቁ ሰዎች ስልጠናዎችንና ትምህርቶችን ሰጥቻለሁኝ። ካገኘኋቸው ድክመቶችም ዋነኛው የሆነው ስለ ምርቶቻቸው ማንኛውንም ዝርዝር ነገር ተንትነው ሳያውቁ በፊት ለገበያ ይዘዋቸው መውጣታቸው ነው። መውጣትም እንደሌለባቸው አለመረዳታቸው ነው ይላል። ጠቃሚ ነጥብም እንደሆነ ያለማወቃቸው ነው። ብዙ የሽያጭ ሰራተኞች ከቢሮ ይመጡና ስለ ዕቃው አይነት የሚገልጽ ዝርዝር ነገር ከወሰዱና ስለ ሽያጭ ስራውም አንዳንድ መረጃዎችን ከተነጋገሩ በኋላ ወዲያውኑ ምርቱን ወስደው ለመሸጥ ይጓጓሉ። ብዙዎች ታዲያ አንድ ሳምንት እንኳን ሳይቆዩ ለውድቀትም ይዳረጋሉ ነበረም። ከዚህ የባሱ ደግሞ አሉላችሁ። 48 ሰዓት እንኳን ለመቆየት አይችሉም። እነዚሁ መረጃ ሰብሳቢዎች የሽያጭ ሰራተኞች በተለይ በምግብ ምርቶች ሽያጭ ላይ ስልጠናና ትምህርት በምሰጣቸው ጊዜ የምግብ ምርቶችን ዝርዝር ጠንቅቀው የሚያውቁ ኤክስፐርቶች እንዲሆኑ አልሜና አልሜና አቅጄ ነበር። የአሜሪካ የግብርና ሚኒስቴር የሚያወጣቸውን የምግብ ዝርዝሮችን የሚያሳይ ሰንጠረዥ እንዲያጠኑ አስገድጃቸዋለሁ። በእያንዳንዱ ምግብ ውስጥ መኖር የሚገባውን የውሃ፣ የስብ፣ የፕሮቲን፣ የካርቦሃይድሬት መጠን እንዲያውቁ አሰለጥናቸዋለሁ። እነሱ ለሽያጭ የሚያዞራቸው ምግቦች ከምን አይነት ንጥረ ነገር እንደተሰሩ ማወቅ እንዳለባቸው ነገርኳቸው። ለብዙ ቀናት ወደ ትምህርት ቤት ልኬ እንዲማሩና የሚሰጣቸውን ፈተናም እንዲወስዱ አደረግኳቸው። ከዚህ በኋላ የእነሱ ዕቃዎች ለሌላ የሽያጭ ሰራተኞች እንዲሸጡ አዘዝኳቸው። እርስ በርስ እንዲሻሻጡ ማለት ነው። ብዙ ለሸጠው ሰው ሽልማት አዘጋጀው። አንዳንድ የሽያጭ ሰራተኞች የሚሸጡትን ዕቃ ለማጥናት የሚወስደውን ጊዜ በማየት ትዕግስት የማይኖራቸው እንዳሉበትም አይቻለሁ። እንዲህ ያሉን ነበሩ። ይህንን ሁሉ ዝርዝር ነገር በችርቻሮ ንግድ ለተሰማሩ ሰዎች ለመንገር ጊዜ ሊኖረን አይችልም። እነሱም ስራ ሊበዛባቸው ይችላልና ስለ ፕሮቲን፣ ካርቦሃይድሬት ስንነግራቸው አይሰሙንም። ካልሰሙን ደግሞ እያስረዳናቸው ስላለው ነገር ሊያውቁም አይችሉም ብለው ነበር።
የእኔ መልስ ግን ይህንን እውቀት መያዝ ያለባችሁ ለደንበኞቻችሁ ጥቅም ብላችሁ ሳይሆን ለራሳችሁ መሆን ይኖርበታል። የምትይዟቸውን ዕቃዎች ምንነት ከሀ እስከ ፐ ማወቅ ለመግለጽ የማትችሉት ስሜትን ያሳድርባችኋል። በሙሉ መንፈስ ትነቃቃላችሁ። የአመለካከትና የአስተሳሰብ አድማሳችሁ ጠንካራና የማይገረሰስ ስለሚሆን ማንም ሊፎካከራችሁና ሊቋቋማችሁ በፍጹም የማይችል ደረጃ ላይ ትደርሳላችሁ የሚል ነበር። ሚስ አይዳ ኤም ታርቤል የተባለች የስታንዳርድ ነዳጅ ዘይት ኩባንያ ታዋቂ የታሪክ አጥኚ ለዚህ መጽሐፍ ደራሲ ከዓመታት በፊት እንደነገረችው ፓሪስ እያለች ሚስተር ኤስ ማክሌር የተባለ የማክሌር መጽሔት መስራችና ባለቤት የሆነ ሰው በቴሌግራም መልእክት ስለ አትላንቲክ የቴሌግራም ኩባንያ አንድ አጠር ያለ ጽሑፍ እንድታዘጋጅለት ይነግራታል። ከዚህ በኋላ ወዲያው ወደ ለንደን ታመራና የአውሮፓ ዋና የቴሌግራም መቆጣጠሪያ የሆነውን ሰው ቃለ መጠይቅ አድርጋ ለስራዋ በቂ የሆነ ዳታዎችን ታገኛለች። ነገር ግን በዚህ ብቻ ሳታቆም በተጨማሪ ሊረዷት የሚችሉ እውነታዎችን ለማግኘት በእንግሊዝ ቤተ መዘክር የሚገኘውን ቴሌግራም አጠቃላይ የአሰራር ጸባዩንም አጠናች። ስለ ስልክ አመሰራረት የሚተርኩ መጽሐፍትን ካነበበች በኋላ በእንግሊዝ ጠረፍ የሚገኘውን የማምረቻ ቦታ ጎብኝታ ቴሌግራሞች እንዴት እንደሚዘረጉና አጠቃላይ ሂደቱን ተመለከተችም። ለጽሑፍ ሊረዳት የሚችለው መረጃ 10 እጥፍ በላይ መሰብሰቧ ለምንስ አስፈለጋት ነው ጥያቄ። ይህንን ያደረገችው መጠባበቂያ የሚሆን መረጃ ማኖር ተጨማሪ ኃይል እንደሚሆናት ስላመነችም ነው። ምክንያቱም በሚኖራት ትንሽ ጊዜ ልትገልጻቸው የማትችላቸውንና የማታውቃቸው ብዙ ነገሮች በገለጻዋ ወቅት ለምትናገራት ትንሽ ነገር ኃይልና ልዩ ቀለም ሊሰጧት እንደሚችሉ ስለተሰማትም ነው። ኤድዊን ጄምስ ካቴል በግምት ከ30 ሚሊዮን በላይ ለሚሆኑ ሰዎች ንግግር ያደረገ ሲሆን ሁልጊዜም በንግግሩ ወቅት ሳይገልጻቸው የማያልፉት በጎ የሆኑ አረፍተ ነገሮች ሲል ራሱን እንደሚቀጣ ገልጿል። ለምን? ምክንያቱም ከረጅም ጊዜ ተሞክሮ በመነሳት ሰዎች በተለየ ሁኔታ ሊያስተውሏቸው የሚችሉት ንግግሮች ከበቂ በላይ በመረጃ የታጀቡ፣ የተትረፈረፉና ተናጋሪው ካለው የመናገር ጊዜ በላይ ሊያስኬዱ የሚችሉ ሲሆኑ ብቻ እንደሆነ ያውቃልና ነው። ሶስትን ባጭር ክለሳ እንዲህ እንያት። አንደኛ፣ አንድ ንግግር የሚያደርግ ሰው በአእምሮና በልቡ ትክክለኛና እውነተኛ የሆነ መልእክት ከያዘና ለመናገርም ጉጉ ከሆነ ለራሱ አንድ ውለታ እንደዋለ እርግጠኛ መሆን አለበት። ጥሩ ዝግጅት የተደረገበት ንግግር ቀድሞውኑም ከ10 እጅ 9ኙ እንደተሳካ ይቆጠራልና ነው። ሁለተኛ፣ ዝግጅት ማድረግ ራሱ ምንድን ነው? ወይስ ሜካኒካዊ የሆነ አረፍተ ነገሮች በወረቀት ላይ ማስፈርስ ምን ማለት ነው? የተወሰኑ ሐረጎችን ማስታወስስ ምን ማለት ነው? በፍጹም አይደለም። የተወሰኑ ሐረጎችን ማስታወስ አይደለም። ትክክለኛ ዝግጅት ማድረግ ማለት የራሳችን የሆነ ሐሳብን ቆፍሮ በማውጣት ማሰባሰብና ማቀናጀት እንዲሁም የራሳችን የሆኑ እምነቶችን በማሳደግና ተንከባክቦ ሕይወት በመስጠት ማዘጋጀት ማለት ነው። ለምሳሌ የኒውዮርክ ሚስተር ጃክሰን ከፎርብስ መጽሔት ላይ ያገኘችውን አንቀጽ እንደ ራሱ ሐሳብ ለማቅረብ ሲሞክር እንዴት ሊሳካለት እንዳልቻለ፣ ያንኑ አንቀጽ ግን እንደ መነሻ ሐሳብ ብቻ በመጠቀሙ የራሱ የሆነ ሐሳቦችን አክሎበት የራሱን ምሳሌዎች በመጠቀም ሲያቀርበው እንዴት ስኬታማ እንደሆነ አይተናል። ሶስተኛ፣ በ30 ደቂቃ ውስጥ አንድ ንግግር ፈብርኮ ለማውጣት አለመሞከር። ንግግር እንደ ስጋ ጥብስ ልናዘጋጀው አዘን ልናስመጣው አንችልም። በፍጹም እያሳደግነው እንመጣለን እንጂ። በየሳምንቱ መጀመሪያ ርዕስ እንመርጣለን። ስራ በማይኖረን ጊዜ ሁሉ እናስብበታለን፣ እንታቀፈዋለን፣ ይዘነውም እንተኛለን፣ እናልመዋለን፣ ከጓደኞቻችን ጋር እንነጋገርበታለንም፣ የንግግራችንም አጀንዳ እናደርገዋለን። ራሳችንንም ሊጠይቁ የሚገባቸውን ጥያቄዎች እንጠይቅበታለን። የሚመጡልን ምሳሌዎችና ሐሳቦች በወረቀት እናሰፍርና ለሌሎች ሐሳቦች ደግሞ እንዘጋጃለን። ሐሳቦች፣ አስተያየቶች፣ ምሳሌዎች ሳናስበው ግር ብለው የሚመጡልን ስንታጠብ፣ ስንጓዝ፣ እራት እስኪቀርብ ስንጠብቅ ባልተገመተ ሁኔታ ውስጥ በድንገት ይሆናል። ይህ ሊንከንን ጨምሮ የብዙ ስኬታማ የሆኑ ሰዎች ዘዴ ሊባል የሚችልም ነው። አራተኛ፣ ለብቻ ሆነ ሐሳባችንን ካወጣንና ካወረድን በኋላ ጊዜ ሲፈቅድ ቤተ መጻሕፍት ሄደን ከጉዳያችን ጋር የሚያያዙ መጻሕፍትን ማንበብ ለቤተ መጻሕፍቱ ኃላፊም የምንፈልገውን መግለጽ በጣም ትልቅ እገዛን እንደሚያደርግልን ተመልክተናል። አምስተኛ፣ እጠቀምበታለሁ ብለን ከምናስበው በላይ ብዙ መረጃ ማሰባሰብ። ሉተር ባርከንን እንውሰድ። ከሚሊዮን በላይ የሆኑ የተክሎች ናሙና ቢፈጥርም ውጤታማ ሆነው ያገኛቸው ከአንድ ወይም ሁለት አይበልጡም ነበረ። 100 ሀሳቦችን ማሰባሰብና 90ውን ማስወገድ ውጤታማ ንግግር እንድናደርግ ያግዘናል። ስድስተኛ፣ መጠባበቂያ ኃይል የሚሆን ክምችት ማዳበር ማለት መንገዱን ልንጠቀምበትን ከምንችለው በላይ የመረጃ ሙላት ማኖር ማለት መሆኑን እንረዳ። ንግግር በምናዘጋጅበት ጊዜ አርተር ዲን የሽያጭ ሰራተኞችን በቁርስ ሸቀጦች ሽያጭ ላይ ብቻ የሚያተኩር ስልጠና በመስጠት የተጠቀሙትን ዘዴ እንውሰድ። በአይዳ ተርቤል ጽሑፏን ለማዘጋጀት በአትላንቲክ የቴሌግራም ኩባንያ ላይ የተጠቀመችባቸውን ዘዴዎችም እንውሰድ። ክፍል 3። ዝነኛ ተናጋሪ የነበሩ ሰዎች ንግግሮቻቸውን እንዴት እንዳዘጋጁ እንመልከት። የኒውዮርክ ሮታሪ ክለብ ባዘጋጀው የምሳ ግብዣ ላይ ተገኝቼ ነበር። ንግግር እንዲያደርግ የሚጠበቀው ዋና እንግዳ አንድ የመንግስት ከፍተኛ ባለስልጣንም ነው። ያለበት ከፍተኛ የሆነ የኃላፊነት ቦታም ክብር የሚያሰጠው በመሆኑ ሁላችንም በደስታ ልናዳምጠው ተቀምጠናል። እሱም ራሱ ስለሚያወራው የክፍል የስራ እንቅስቃሴ ሊነግረን ቃል ገብቶልንም ነበር። የኒውዮርክ የንግድ ማህበረሰብም ጠቅላላ ሁኔታ ሊሰማው የሚፈልገው ይህንን አይነት ተሞክሮዎችንም ነበር። የሚናገረውን ርዕስ ይዘት በደንብ የሚያስረዳለት ንግግር ሊጠቀምበት የሚችለው በላይ ማስረጃና እውቀት ቢኖረውም ምንም ዝግጅት አላደረገበትም። መረጃዎቹም መርጦ አላወጣቸውምም ነበር። እንዲሁም ቅደም ተከተሉን በጠበቀ መልኩ አላቀናጃቸውም ነበር። ይሁን እንጂ ከልምድ አልባነት በሚመጣ ድፍረት ምንም ሳያቅማማ ሳያመነታ በውር ድንብር ወደ ንግግሩ ገባ። ወዴት እያመራ እንደሆነ አላወቀውም። መንገዱን ግን ጀምሮታል። በአጭሩ ለመግለጽ የሚያስበው ነገር ድብልቅልቅ ከማለቱ የተነሳ ከአእምሮ ፈልቆ የቀረበልን ድግስም እንደዚያው የተደበላለቀና ግሳንግስ የበዛበትም ነበር። በመጀመሪያ ክሬም ኬክ አቀረበልን። ከዚያ ቀጥሎ ሾርባን ከፊት ለፊታችን አስቀመጠልን። ከዚያ እንደገና አሳና ለውዝን አስከተለ። ከዚህ ሁሉ በኋላ ደግሞ በአናቱ ላይ የሾርባ፣ የኬክና ጥሩ የሆነ ቀይ የባህር አሳ ደብልቆ የሚመስል ነገር አከለበት። ከዚህ በፊት የትም ቦታ መቼም ቢሆን አንድ ተናጋሪ በጣም ግራ የተጋባ ነገር ሲናገር አይቼም ሰምቼም አላውቅም ነበረ። ምንም ቅድመ ዝግጅት የሌለው ንግግሩን አሁንም ማቅረቡን ቀጥሏል። በማዕከሉ ግን ተስፋ በቆረጠ ሁኔታ ከኪስ ውስጥ ማስታወሻ የሰፈረባቸው ብዙ ወረቀቶችን አወጣ። የራሱ ጸሐፊም እንዲህ አብዝታ ወረቀቶቹን በማዘጋጀቷም ግራ ተጋባ። እስካሁን ድረስ ግን በእርግጠኝነት በትክክለኛ መንገድ መናገር እንደሚችል ሲያጠራጥርና ጥያቄ ሊያስነሳ የሚችል መሆኑን የገመተው አልነበረም። ማስታወሻዎቹ ራሳቸው በግልጽ ሁኔታ ቅደም ተከተላቸውን ባለመጠበቃቸው አንድ የጭነት መኪና ሙሉ ብረት ቁርጥራጮችን እንደ መለየት አስቸጋሪ ሆነዋል። ጭንቀት በሞላበት ሁኔታ ከአንድ ገጽ ወደ ሌላ ገጽ እያገላበጠ ያያቸውም ጀመር። ራሱን ለማረጋጋት አንድ የሆነ ማምለጫ መንገድ በሚፈልግ ሁኔታ ጥረት እያደረገ በተመሳሳይ ሁኔታም ለመናገር ሙከራ ያደርግም ነበር። ነገር ግን የማይቻል ነገር ሆነበት። ይቅርታ ካለ በኋላ ውሃ እንዲያቀርቡለት ጠየቀና በሚንቀጠቀጥ እጁ ተቀበለ። ጥቂት ከተበታተኑ አረፍተ ነገሮች እየተንተባተበ ተነፈሳቸው። እንደገናም ደገማቸውና ማስታወሻዎቹን ያገላብጣቸውም ነበር። ደቂቃዎቹ እየጨመሩ ሲመጡ በጣም መረበሹና በጣም ግራ መጋባቱም እንደዚሁ ይጨምር ጀመር። በአፍረት ውስጥም ሰጠመ። ከመደንገጡና ከመረበሹ የተነሳ ግንባሩ በላብም ወረዛ። መሐረቡን ከኪሱ አውጥቶ ግንባሩን ጠረገ። እጁ ግን ይንቀጠቀጥ ነበር። እኛ አድማጮቹም ጠቅላላውን አሳዛኝና የውድቀት ትዕይንት በሀፍረትና በሐዘኔታ ስሜት ጭንቅላታችንን በመነቅነቅ ተመለከትነው። የእሱ ስቃይ እኛ ላይ በተዘዋዋሪ በመድረሱ የሀፍረት ስሜት አደረብን። ነገር ግን እኔ አውቃለሁ በሚል እንዲሁም ችላ ባለ ስሜት እየተፍጨረጨረ ማስታወሻውን እያገላበጠ ይቅርታ እየጠየቀና ውሃውን እየተኮነጨ ንግግሩን ቀጠለ። ትዕይንቱ ጠቅላላ የሚያመራበት ፍጻሜው እየተቃረበ እንደሆነ ከሱ በስተቀር ሁሉም ታዳሚ አውቆት ነበር። በድንገት ግን የሚያደርገውን የሞት ሽረት ንግግር ትግል አቁሞ ሲቀመጥ ሁላችንም እፎይ አለን። እጅግ በጣም ምቾት በማይሰጥ ሁኔታ ውስጥ ሆኜ ከአድማጭ ጋር የተቀመጥኩበትና እጅግ በጣም በሚያሳፍርና በሚያዋርድ ሁኔታ አንድ ሰው ንግግር ሲያደርግ የተመለከትኩበት የዚህ አይነት ሁኔታ በሕይወቴ ገጥሞኝም አያውቅም። በተለይ ንግግሩን ያደረገበት ሁኔታ ደግሞ ልክ ራሱ የፍቅር ደብዳቤ መጻፍ ይኖርበታል በሚለው መልኩ ነበር። ይህም ምን መናገር እንዳለበት ሳያውቅ ንግግሩን ጀመረ። ምን እንደተናገረ ሳያውቅ ደግሞ ንግግሩን ጨረሰ። የታሪኩ ፍሬ ነገር ደግሞ ይሄ ኸርበርት ስፔንሰር እንደተናገረው የአንድ ሰው እውቀት በቅደም ተከተል ያልተያዘና እጅግ ብዙ ከሆነ የአስተሳሰብ ግራ መጋባትና መምታታትም የዚያኑ ያህል እጅግ ብዙ ይሆናል የሚል ይዘት ነበረው። ማንም ጤነኛ የሆነ ሰው መቼም የሆነ ፕላን ሳይኖረው ቤት ለመስራት አይሞክርም። ታዲያ እሱ መጀመሪያውኑ የጠራና የተብራራ ፕሮግራም ሳይኖረው ንግግር ለማድረግ ለምንስ ፈለገ? ንግግር ልክ የባህር ጉዞ እንደማድረግ ሁሉ መድረሻና ግብ ያለው ነውና በዝርዝር መመሪያ ሊደገፍ የሚገባው ነገር ነው። ስለዚህ አንድ ሰው ከየትኛውም ቦታ ጉዞውን ቢጀምር በመጨረሻ ላይ ያሰበው ቦታ መድረሱ አይቀርምና ቀጥሎ ያለው ናፖሊዮን የተናገረውን ጥቅስ በደማቅ ቀይ ቀለም ጽፈው በዓለም ላይ ባሉት በሕዝቦች ፊት ንግግር ስለማድረግ የሚማሩ ተማሪዎች ባሉበት ክፍል በር ላይ በአንድ ጫማ ከፍታ ብንለጥፈው ብዬ የምመኘው ጉዳይ ነው። እንዲህ ይላል ናፖሊዮን፣ የጦርነት ጥበብ ሳይንስ ነው። በደንብ ስታስብበትና በእቅድ ዝግጅት ሳይደረግበት የሚገኝ አንዳችም ውጤት አይኖርም ይል ነበር። ይህን ለመታኮስ አስፈላጊ እንደሆነ ሁሉ ለንግግር እንደዚሁ ይሰራል። ግን ንግግር የሚያደርጉ ሰዎች ልብ ይሉታል ወይ ነው ጥያቄው። ልብ ካሉትስ ሁል ጊዜ ይጠቀሙበታል ወይ ነው? አይጠቀሙበትም። በድጋሚ አስረግጬ እናገራለሁ፣ አይጠቀሙበትም። ብዙዎቹ ንግግሮች እንደውም አንድ የዓሳ ሾርባ ለማዘጋጀት ከሚደረግ የቅድመ ዝግጅት ትንሽ ሻል ያሉ ቢሆኑ ነው። የያዝነውን ሐሳብ የምናደራጅበት በጣም የተሻለውና መልካም የሆነው መንገድ የትኛው ነው ነው ጥያቄው። ማንም ሰው ቢሆን በመጀመሪያ በደንብ ካላጠናቸው በስተቀር እንዲህ ነው ለማለት አይችልም። አንድ ተናጋሪም ሲጠይቃቸው ደግሞ ደጋግሞ ሊመልሳቸው የሚገቡ ሁሌም አዲስ የሆኑትን ነገሮች ግድ ልናስቀምጥለት ባንችልም በማንኛውም ሁኔታ ምሳሌ እየሰጠን በቅደም ተከተል ማቀናጀት ማለት ምን ማለት እንደሆነ በበቂ ማስረጃ አስደግፈን ማብራራት እንችላለን። ሽልማት ያስገኘውን ንግግር እንዴት ነበር ያዘጋጀው? እስቲ እንይ። በብሔራዊ የቤት ልማት ማህበር የቦርድ ሰብሳቢዎች ፊት ከጥቂት ዓመታት በፊት የቀረበ ንግግር ይኸውላችሁ። ይህ ንግግር በ27 የተለያዩ ከተሞች ተደርገው ከነበሩት ንግግሮች ጋር ተወዳድሮ በአንደኝነት ደረጃ ሊያገኝ የቻለም ነው። ሙሉ በሙሉ እውነታዎችን በማካተትና በመግለጽ በሚስብና በማያሻማ ሁኔታ በደንብ የተገነባና የተዘጋጀ ስለነበር ሕይወት ያለውና ሳይቆራረጥ የሚፈስ ታሪክ ያለው በመሆኑ ጥናት ለማድረግና ለማንበብ የሚጠቅም ነው። እንዲህ ይላል። ክቡር ሊቀመንበርና ወዳጆቼ፣ ከዛሬ 144 ዓመታት በፊት ይህቺ ታላቋ ሀገራችን በተባበሩት አሜሪካ የተፈጠረችው እዚህ በምንኖርባት የፊላዴልፊያ ከተማ ውስጥ ነበር። ስለዚህ እንደዚህች አይነት ታሪካዊ አሻራ ያላት ከተማ የሀገሪቱ የማምረቻ ፋብሪካዎች ማዕከል እንድትሆን ያስቻላትን አሜሪካዊ መንፈስ እንድትይዝና በዓለም ላይ ካሉ እጅግ ትልቅና ውብ ከተሞች መካከል አንዷ መሆን መቻሏ ምንም የሚያስገርምም አይሆንም። የፊላዴልፊያ ሕዝብ ብዛት 2 ሚሊዮን አካባቢ ሲሆን የቆዳ ስፋቷ ደግሞ ቦስተንንና ሚልዋኪ፣ ፓሪስንና በርሊንን በጋራ ሆነው ያላቸውን ስፋት እኩል ትሆናለች። 130 square miles ከሚሆነው የግዛታችን መሬትና ወደ 8000 ጋሻ የሚሆነውን በጣም ምርጥ የሆነውን ክፍል ቆንጆ ለሆኑ መናፈሻዎች፣ አደባባዮችና መንገዶች በማዋል ለመዝናኛና ለመደሰቻ ትክክለኛና ምርጥ ቦታ እንዲሆኑ በማድረግ ለማንኛውም ጨዋታ ሆነም አሜሪካዊ የሚደሰትባቸውን የሚዝናናባቸውንና ምቹ አካባቢዎችን ለመፍጠርም ችለናል። ወዳጆቼ፣ ፊላዴልፊያ በጣም ትልቅ ጽዱና ቆንጆ የሆነች ከተማ ብቻ ሳትሆን የዓለም ታላቋ የሥራ ማሳያ ከተማ ተደርጋ በየትኛውም ቦታ ትታወቃለችም። የዓለም የሥራ ፈጠራ ማሳያ ለመባል የበቃችው በ9200 የሚሆኑ የማምረቻ ተቋማት ውስጥ ከ400 ሺህ በላይ የሆኑ ሰራተኞች ተቀጥረው የሚሰሩ ሲሆን ይህም የሰው ኃይል በአንድ ቀን የሥራ ጊዜ ውስጥ ባሉ በእያንዳንዷ 10 ደቂቃዎች ወደ 100 ሺህ ዶላር የሚጠጋ ዋጋ ያላቸውን ዕቃዎች አምርቶ ያወጣል። አንድ የስታቲስቲክስ ባለሙያ እንዳቀረበው ዘገባ ደግሞ የትኛውም የአሜሪካን ከተማ ከሱፍ በሚሰሩ ምርቶች፣ በቆዳ ውጤቶች፣ በስፌት ዕቃዎች፣ በጨርቃ ጨርቆች፣ በባርኔጣዎች፣ በማምረቻ መሳሪያዎች፣ በወጥ ቤት ዕቃዎች፣ ኃይል በሚሰጡ ባትሪዎች፣ ከብረት በሚሰሩ መርከቦችና ሌሎች ብዙ ነገሮች ፊላዴልፊያን የሚወዳደራት እንደሌለ ገልጿል። የባቡር ሐዲድ ተሽከርካሪዎችን በየ2 ሰዓት ቀንና ማታ የምናመርት ሲሆን ከግማሽ በላይ የሆነው የዚህች ታላቅ ከተማ ነዋሪ ደግሞ በዚሁ ከተማ በተፈበረኩ ተሽከርካሪዎችና መኪኖችም ይጠቀማል። በአንድ ደቂቃ ውስጥ 1000 ሲጋራ ስናመርት በ115 የሚሆኑ የውስጥ ልብሶችን የሚያመርቱ ፋብሪካዎችን ደግሞ ባለፈው ዓመት ብቻ ሁለት ጥንድ ካልሲና ስቶኪንጎች በሀገር አቀፍ ደረጃ ለሚኖር ለእያንዳንዱ ወንድና ሴት ሕፃን አምርተንላቸዋል። ታላቋ ብሪታንያ እና አየርላንድ በጋራ ሆነው ሊያመርቱት ከሚችሉት በላይ የወለል ምንጣፍና ስጋጃዎችንም አምርተናል። እውነት ለመናገር በአጠቃላይ የንግድ እንቅስቃሴዎቻችንና ፋብሪካዎቻችን የሚያስገኙት ገቢ በጣም ከፍተኛ ከመሆኑ የተነሳ ባለፈው ዓመት በባንኮች 38 ቢሊዮን ዶላር የተጣራ ትርፍ ያስቀመጥን ሲሆን ይህም በመላ ሀገሪቱ የሚገኘውን የገንዘብ ደረሰኝ ለመተካትና ለመግዛት ያስችለንም ነበር። ነገር ግን ወዳጆቼ፣ በእነዚህ የማምረቻ ፋብሪካዎች እድገት በጣም የምንኮራውን ያህል እንደዚሁም የታላቅ የሕክምና ዘርፎች፣ የጥበብና የትምህርት ማዕከል በመሆናችን በጣም እንኮራለን። ከዚህ በላይ ደግሞ ከፍተኛ የሆነ ኩራት የሚያላብሰን ነገር ደግሞ በየትኛውም ዓለም ከሚገኙ ከተሞች ውስጥ ካሉት የግለሰብ መኖሪያ ቤቶች ቁጥር ጋር ሲነጻጸር በፊላዴልፊያ ከተማ የሚገኘው የግለሰቦች መኖሪያ ቤት ቁጥር የበለጠ መሆኑ ነው። በዚች ከተማ 397,000 ተነጣጥለው የተሰሩ የግለሰቦች መኖሪያዎች ያሉ ሲሆን እነዚህ ቤቶች ውስጥም 25 ጫማ ስፋት ባላቸው መሬቶች ላይ ወደ ጎን እየደረደርን አንድ መስመር ብናስቀምጣቸው የዚህ መስመር ርዝመት ከፊላዴልፊያ በመነሳት ይህንን የስብሰባ አዳራሽ አቋርጦ ወደ ካንሳስ ይደርስና እንደገና አልፎ በመሄድ 1881 ማይሎችን በመሸፈን ዴንቨር ላይ ያቆምም ነበር። ነገር ግን አሁን ላነሳው የፈለግኩትና ትኩረታችሁን እንድትሰጡኝ የምሻው ጉዳይ በአስር ሺዎች የሚቆጠሩት ቤቶች በባለቤትነት የተያዙት በሰራተኛው ማህበረሰብ ክፍል በመሆኑና አንድ ሰው ደግሞ የሚያድርበትን ቤት ወለልና ከበላዩ ያለውን ጣራ የራሱ የግሉ ያደረገ ጊዜ እነዚህ ከውጪ ሰርገው የሚገቡ በሽታዎች ማለትም ሲፊሊዝምና በልሺሽዝም ተጠቂ መሆኑ የማይቀርና ክርክር የማያስነሳ የመሆኑ ጉዳይ አሳሳቢነትና አንገብጋቢነትም አለው። ፊላዴልፊያ ለአውሮፓ ፈላጭ ቆራጭ መንግስታት የምትመች አይደለችም። ምክንያቱም መኖሪያዎችን፣ የትምህርት ተቋሞችንና ግዙፍ የማምረቻ ፋብሪካዎችን ለፍሬ ሊበቁ የቻሉ በዚህ እውነተኛ በሆነውና እዚሁ ከተማችን በተወለደው አሜሪካዊ መንፈስና ከአባቶቻችን በወረስናቸው ክብሮች ነው። ፊላዴልፊያ የዚህች ትልቅ ሀገር ወላጅ እናት የሆነችና የአሜሪካ ነጻነት ከውስጧ የፈለቀባት ወይም ለመገኘቷ ምንጭ የሆነች ከተማም ነች። ይህች ከተማ የመጀመሪያ የአሜሪካን ባንዲራ የተሰራባት፣ ይህች ከተማ የነጻነታችን አዋጅ ሲታወጅ ስምምነቱ የተፈረመባት፣ የመጀመሪያዋ የአሜሪካ ምክር ቤት ስብሰባ የተቀመጠባት፣ በአሜሪካ በጣም ተወዳጁ የሆነው ክቡር አስከሬን ያረፈባት ቦታ የሚገኝባት፣ በነጻነቱ ደወልም በአስር ሺዎች የሚቆጠሩ ወንዶች፣ ሴቶችና ሕፃናት ለስራ እንዲነሳሱ ያደረገችም ከተማ ነች። ስለዚህም አንድ ልንፈጽመው የሚገባን የተከበረ ግዳጅ ይጠብቀናል። ይህም ከወርቅ የተሰራችውን ጥጃ ማምለክ አይደለም፣ ነገር ግን የአሜሪካዊነትን ስሜትና መንፈሱን ለሌሎች ማዳረስ፣ የነጻነትን እሳት በውስጣችን እንዲንቀለቀል በማድረግ እግዚአብሔር ዋሽንግተን ባለው መንግስታችን በሊንከንና በቴዎዶር ሩዝቬልት ፈቃድ በዓለም ላይ ለሚኖር የሰው ልጆች ሁሉ መድህን እንድንሆን እርዳን። እስቲ አሁን ይህንን ንግግር በዝርዝር እንመልከተው። እንዴት አድርጎ እንደተደራጀና ተፈላጊውን መልእክት ለማስተላለፍ እንደቻለ እስቲ እንገምግመው። በመጀመሪያ ደረጃ ይህ ንግግር መግቢያ የተበጀለትና ጥሩ የሆነ መደምደሚያ ያለውም ነው። አልፎ አልፎ ከሚያጋጥሙና ልናስበው ከምንችለው በላይ ለየት ያለ አቀራረብ ያለው ንግግርም ነው።
ከአንድ የሆነ ቦታ ይነሳል። ወዲህና ወዲያ ሳይል፣ ጊዜ ሳያባክንና ሳይንቀራፈፍ መድረስ ከፈለገበት ቦታ ልክ እንደምትበር ዝዬ ሰተት ብሎ ይገባል። የእኔነት ስሜት የሚንጸባረቅበትና ሁሌም የማይሰለች አዲስ ንግግር ነው ያደረገው። ተናጋሪው ንግግሩን የጀመረበት ዘዴ ሌሎች ተናጋሪዎች ባላደረጉት ሁኔታ ስለ ራሱ ከተማ አንዳንድ ነጥቦችን ከማንሳት ጠቅላላ ሀገሪቷ እንድትፈጠር ምክንያት ሆኗል በሚለው ላይ ያንንም ደግሞ አምጥቶ መጥቀስም መርጧል። በዓለም ላይ ከሚገኙ እጅግ ትልቅ ውብ ከሆነች ከተማ መካከል አንዷ መሆኗንም ይጠቅሳል። ይህ ግን በጥቅሉ የተቀመጠና በራሱ ነገሩን የሚገልጥ በመሆኑ ማንንም በጣም ሊያስደንቅ አይችልም። ተናጋሪውም ይህንን ነገር ያውቃል። ስለዚህም አድማጩን ትኩረት የበለጠ ወደ ፊላዴልፊያ የቆዳ ስፋት እንዲያደርግ ቦስተንንና ሚልዋኪን፣ ፓሪስንና በርሊን በአንድ ላይ ቢሆኑ የሚኖራቸውን የቆዳ ስፋት እኩሌታ እንደሚሆን ስፋት እንዳላቸው በመናገር ተጠቀመበት። ይህ እውነተኛና ትክክለኛ የሆነ እውነታ ስለሆነ ለመስማት ይጋብዛል፣ ያስደንቀናል፣ እንድናስታውሰውም ምልክት ይሆናል። በሙሉ ገጽ የተሰሩ ስታስቲክሶች ሊሰጡ የሚችሉት በላይ ግንዛቤ አስጨብጦ ይልከናልም። ቀጥሎ ደግሞ የተጠቀሰው የፊላዴልፊያ በየትኛውም ቦታ የዓለም የሥራ ፈጠራ ማሳያ ቦታ ተብላ እንደምትጠራም ነው። ልክ ፕሮፓጋንዳ በሚመስል መልኩ ለማመን ይከብዳል አይደል? ነገር ግን በቀጥታ ወደ ሌላ ርዕስ ቢሸጋገር ኖሮ ማንም ሊያምነው አይችልም ነበር። እሱ ግን ይህን አላደረገም። ከዚህ ይልቅ እረፍት በመውሰድ የጠቀሰው ፊላዴልፊያ ዓለምን በሙሉ በመብለጥ የምታመርታቸውን የሱፍ ልብሶች፣ የቆዳ ውጤቶች፣ የስፌት ዕቃዎች፣ ጨርቃጨርቆች፣ ባርኔጣዎች፣ የወጥ ቤት ዕቃዎች፣ የማምረቻ መሳሪያዎች፣ ኃይል ሰጪ ባትሪዎች፣ የብረት መርከቦችን መጥቀሱን ቀጠለ። አሁን በአብዛኛው መልኩ ፕሮፓጋንዳ አይመስልም። ይመስላል እንዴ? ፊላዴልፊያ በቀንና በማታ ጭምር በባቡር ሐዲድ ላይ የሚሽከረከሩ ተንቀሳቃሾችን በየ2 ሰዓቱ እንደምታመርትና ከግማሽ በላይ የሚሆነው ነዋሪ ደግሞ የዚያው ከተማ ስሪቶች በሆኑ ተሽከርካሪ መኪኖች እንደሚገለገል ይገልጻል። ጥሩ ይሁን፣ እኔ ፍጹም አላውቅም ነበር ስንል ሁላችንም ተደንቀን ምናልባትም ትናንት ከተማ ወጥቼ የነበረ ጊዜ በእነዚህ መኪኖች ተጠቅሜ ይሆናል። ነገር ግን እነዚህ ተሽከርካሪዎች ከየት እንደተገዙ አጣራለሁ። በደቂቃ 1000 ሲጋራዎች ለእያንዳንዱ ሕዝብ ሀገር ለሚኖር ወንድና ሴት እንዲሁም ሕፃን ሁሉ ሁለት ጥንድ ካልሲዎች። አሁንም አግራሞታችን ቀጥሏል። ምናልባትም እኔ የምወደው ሲጋራ እዚህ ከተማ ይሆናል የተመረተው፣ እንዲህ ይሆን ይሆናል፣ ይህን ያደረግኩት ካልሲ ከዚህ ከተማ የተመረተም ይሆናል እንድንል ያደርገናል። ቀጥሎ ተናጋሪው ምን አደረገ? የፊላዴልፊያን የቆዳ ስፋት በተመለከተ ቅድም ሳይጠቅስልን ያለፋቸውን ነገሮች ስለነበሩት ወደ ኋላ ተመልሶ ዘው በማለት መናገር ጀመረ። በፍጹም ጀምሯል ወይ ነው ጥያቄው። በፍጹም እንደዚህ አላደረገም። የጀመረውን ነጥብ በደንብ ዘርዝሮ እስኪጨርስና እስኪደመድም እዛው ላይ ብቻ በማተኮር ወደ ኋላ ተመልሶ ማብራራት እንዳያስፈልገው አድርጎ ያጠናቅቀዋል። ለዚህ ውድ ተናጋሪያችንን በተገቢው ሁኔታ ማመስገንም እፈልጋለሁ። በጣም ግራ በተጋባና በሚያወዛግብ ሁኔታ ከአንዱ ርዕስ ወደ ሌላ ርዕስ እየዘለለ የሚናገር ሰው የበለጠ ድንግዝግዝ ሲል ውር ውር እንደሚሉብን የሌሊት ወፎችን የመሰለ የሚያወራጨንና የሚረብሸን ድርጊት ከወዴትስ ይገኛል? ይሁን እንጂ ብዙ ተናጋሪ ሰዎች ይህንን ሲፈጽሙትም ይታያል። ሐሳቡን ቅደም ተከተሉን በጠበቀ ሁኔታ 1 2 3 4 5 እያለ ከመዘርዘር ይልቅ አንድ የእግር